ሄሎ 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 ሄሎ፣ ጤና ይስጥልን። ድምፅ ይሰማል? ጤና ይስጥልን፣ ጤና ይስጥልን። ምዕመናን፣ ምዕመናን፣ ድምፅ ይሰማል ወይ? እየተደመጥን ነው? እየተደመጥን ነው? እየተሰማችሁ አንዳንድ ከጻፋችሁ እስቲ 80 90 ሰው እንዳለ ያሳየኛል። እስቲ እንደገባችሁ አሁን አሁን እየገባችሁ ነው። እስቲ የሚሰማችሁ ከሆነ አንዳንድ ቁጥር ወይ like like what's up። Okay፣ አንዳንድ ቁጥር አሁን እየጻፋችሁ ነው፣ እየተሰማችሁ ነው ማለት ነው። I'm glad። የድምፅ ችግር ሰሞኑን ወያኔዎች ስራ ፈታችሁ መሰለኝ፣ ታበላሹ ነበር። አንዳንዴ ሌላ ቦታ ሆናችሁ የሰው ፌስቡክ እየከፈታችሁ ታበላሹ ነበር። ሰሞኑን ጭንቅ ውስጥ ስትገቡ ዲጂታሎች ረጋ አላችሁ መሰለኝ። ደግሞ ይህን ተናገርኩ ብላችሁ ደግሞ ሰሞኑን አሰቃይኝ አሏችሁ። ዛሬ ቀን ትንሽ ቸኩዬ ትንሽ ደቂቃ አውርቼ ወጥቼ ነበር። ለእናንተ እድል አልሰጠሁም። ብዙ ጥያቄዎች ቀርበዋል። ምን ነው ምን ነው ምን ነው በራችንን ዘጋ፣ ሜዳውን ዘጋ ብላችሁኝ እኔም ላለመዝጋት በአጋጣሚ ተመልሼ እንደሚመጣ አስታውቄ ነበረ። ደስ የምለው ደግሞ ሌላም ጠንከር ያለ ታማኝ ሞላ ያለ ጮማ መረጃም ይዤላችሁ ነው የመጣሁት። ይሄ ማን ናቸው የብሔር አከፋፋይ፣ ለዘር አከፋፋይ አለ አይደል? እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ኢትዮጵያዊ ነው፣ እከሌ በቃ እንደዚህ ተመራማሪዎቻችን አንዳንድ መረጃዎች እጃችን ገብተዋል። ገባ መረጃ ገባ። እሱንም መረጃ አካፍልና የሰውየውንም ቪዲዮ ለማውረድ ሞክሬ ያለው እሱንም አስደምጣችሁና ለእናንተው ሜዳችሁ ይከፈታል። ድምፄ በሚገባ እየተሰማችሁ ነው። ወያኔ ያ እርስም ወያኔ ወያኔ እያለ የምን እንቅልፍ አለ? በአንድ አይናችን በሁለት በአንድ አይናችን ነው የምንተኛው እኮ፣ በአንድ አይናችን እንተኛለን። ወያኔ እስክትቀበርና አባይ እስኪገደብ እረፍት የለም፣ እረፍት የለም። ይሄንን እንግዲህ ለጠላትም ለወዳጅም ግልጽ ማድረግ እንፈልጋለን። እንግዲህ ቅርብም ያላችሁ ሩቅም ያላችሁ ወዳጅ ዘመድ፣ ወገን፣ ጠላት እናንተም ይህን እንትን እንድትሉ ይፈለጋል። እስቲ የዚህን ተመራማሪ ድምፅ እንስማ፣ ከመስማት እንስማውና እስቲ።
እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው
ቆይ ቆይ ቆይ፣ ረጋ በል፣ ረጋ በል።
እናንተ ደግሞ የሰየማችሁ ስም አብይ። እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል።
እስቲ ዶክተር አብይ ትንሽ ሳቅበት፣ ሳቅበት፣ ትንሽ ፊቱን ሸፍኝ ያለው ሳቅበት፣ እስቲ ትንሽ ሳቅበት። እናንተም ሳቁ፣ እስቲ ሳቁ፣ ሳቅ ጥሩ ነው። እስቲ ሳቁበት፣ እስቲ ትንሽ አብይም ሳቅበት፣ ሳቅበት። በዚህ አባቴ በሚያክለው ዶክተር ልድገምልና በደንብ አልሳቀም። ዶክተር አብይ ከልቡ አልሳቀም። እሺ ሳቅ። አሁን እስቲ አሁን በል እስቲ እዩት፣ ዞር
እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል።
ነገሩ ግን አብዮት ካሳዬ በላይነህ እሱ ነው እየጨረሰን ያለው። ኦፒዲዮን እያንዳንዱ list ጥራልኝና እነግርሃለሁ። ኦፒዲኦ ኦሮሞ የለውም።
ሳቅ አቢ፣ ትንሽ ሳቅ እስቲ፣ ትንሽ ሳቅ በእውነት። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ እናት ስንት ልጅ ወልደሻል እናት አለም። ኧረ ኢትዮጵያ ስንት ጉድ አቅፈሻል፣ ስንት ጉድ አቅፈሻል እናቴ። ማጋ ሄደ ነው ግን ይሄን የምትለው ወዳጄ? ማጋ ሄደ ነው እስቲ?
እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው።
ማን ነው ያስቀመጠው አብዮት ካሳዬን? እኔ አንድ ከንቱ ሰው የሚባለው ምን ማለት ነው ታውቃላችሁ? የገደላችሁ ሰው ጋር ሄዳችሁ አቤቱታ። አሁን ይሄ ሰውዬ ፊቱን ራሱ የልመና ፊት፣ ህወሓት ጋር ሄዶ ህወሓት አንተ ህወሓት ገሏል ኦሮሞን ይታወቃል። ህወሓት ጨፍጭፏል ኦሮሞን ይታወቃል። በአንድ እሬቻ አራግፏል ህዝቡን ይታወቃል። እግር ቆርጧል። የህወሓት ታሪክ ተወርቶ አያልቅም። ህወሓት ጋር ሄዶ እናንተ ይሄ የባርነት mentality፣ ይሄ የመሸጥ mentality፣ ይሄ እንደው አንዳንዴ እንደዚህ አይነት ልጅ ከሚወለድ ብጨነግፍ ነው የሚሻለው። የመሸጥ፣ ተሽጦ ባሪያ ሆኖ የመኖር mentality፣ ገዳይህን ደፋርህን ሄደህ አንተ የሾምከው ገደል ገደለኝ፣ አሁንም ጨረሰኝ እኮ እሱ ነው አሁን የሚጨርሰኝ። ለማን ነው የምታወራው? ለህወሓት፣ ለጻድቁ ህወሓት፣ ኦሮሞውን ተንከባክቦ ላኖረው ህወሓት። ኦሮሞ አይደለም እኮ አብይ፣ ስሙንም የሰጣችሁት እናንተ ናችሁ። እነማን? TPLF ኦች። ወድቆም እኮ ይፈሩታል። ይሄን ወድቆም እኮ ነፃ ያወጠናል ብለው ያምናሉ እኮ። መቀሌ ለራሱ ተሸሽጎ ለራሱ የሚያስጥለውን ሰው ፈልጎ በትግራይ እናቶች ስር የተደበቀውን መቀሌ ከአንድ ሆቴል መውጣት የተሳነው ልሳን ጋር ሄዶ ነው እኮ የምለፋደደውን የሚለፋደደው። እስቲ ስሙልኝ ትንሽ የኔ አባት።
እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን
እነሱ ናቸው ያስቀመጡት። እነዚህ እኮ የሸኔ የኦነግ ግንባር እኮ ፈራርሷል እኮ በጣም። ጀዋር የሚያወራው እኔ ነኝ ያስቀመጥ ነው፣ ለውጡ ኃይል ነው ያመጣው ነው። ህወሓቶች የሚያወሩት እያታለለን ቀልድ እየመሰለን ነው፣ አናታችን መጥቶ ሳቀብን የሚሉት። ሳቅ የኔ ዓለም ሳቅ፣ በደንብ ሳቅ፣ በደንብ ሳቅ። ስንቱ የቆመጠ ሁሉ ተንጨረጨረ በአንድ ፍሬ ልጅ። ሳቅ በደንብ እባክህ። ህወሓት ቀልድ ነው እያልን መጥቶ አናታችን ወጣ ይላሉ እና ያልተማሩ ጀነራሎቻችን እየወጡ፣ አንደኛው መጥቶ ደግሞ እኔ ነኝ እንትን ብለን ተደራድረን እከሌ ወደዚህ ይምጣ ወደዚህ ይቀመጥ ብለን የለውጡን መስመር ነድፈን ለውጡ ሀገር እንዳይፈርስ በወሰንነው ውሳኔ መሰረት ነው አብይን ያስቀመጥነው ይላል። ምንም እንኳ ውሸት ቢሆንም አብይ የሚባል ሰው እንዳይመጣ ከለማ ውጭ ማየት አልፈልግም ያለውን እኛ ረስተን ግን እሱ እንደዛ ብለዋል እንበል። ይሄኛው ደግሞ የእነሱ አባት የሚለው ነገር በጣም የሚያሳዝነኝ ነው። አንድ አትሆኑም እንደ ቢያንስ? ምን አይነት መፈረካከስ ነው? እሺ አባቴ።
እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው፣ እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል፣ ነገሩ ግን አብዮት ካሳዬ በላይነህ እሱ ነው እየጨረሰን ያለው። ኦፒዲዮን እያንዳንዱ list ጥራልኝና እነግርሃለሁ። ኦፒዲኦ ኦሮሞ የለውም። እናንተ እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልን አብዮት ካሳዬ በላይነህ የሚባለው፣ እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል፣ ነገሩ ግን አብዮት ካሳዬ በላይነህ እሱ ነው እየጨረሰን ያለው። ኦፒዲዮን እያንዳንዱ list ጥራልኝና እነግርሃለሁ። ኦፒዲኦ ኦሮሞ የለውም። ኦሮሞ ኦፒዲኦ ውስጥ እና ያ ነበረ።
እስኪ ዶክተር ወደ ሌላ እንዳንሄድ እንጂ እስኪ በዚህ ላይ አብዮት ካሳዬ በላይነህ ነው። ማን ነው አብዮት ካሳዬ በላይነህ? እስኪ ትንሽ ቢያብራሩልን። ጠቅላይ ሚኒስትር አብይ አህመድን ነው ወይስ ማን ነው?
አብይ ጠቅላይ ሚኒስቴር አብይ አህመድ ኦሮሞ አይደለም።
እነ ለማ
እዩ እንግዲህ ይህን ጉዳችሁን እዩ፣ ይህን ጉዳችሁን፣ ይህን ጉዳችሁን እዩ። ይሄ ሰውዬ ሄዶ ይሄን ሁሉ የሚለፈልፈው ማን መሰላችሁ? የሚለፈልፈው ህወሓት ጋር ነው። ህወሓት ጋር ነው ሄዶ የሚለፈልፈው። ወይኔ አባቴ አሳዘንከኝ በጣም በእውነት። ማን ነው የሰውዬ የሚለውን የደረሰኝን መረጃ በዝርዝር ላካፍላችሁና ትንሽ ማብራሪያ ሰጥቼ ወደ እናንተ ይመለሳል። ይህ ሰውዬ ትምህርቱን ተማረ ብሎ የሚነግሩኝ ራሽያ ነው። የራሽያ ትምህርት ነው። አሁን ያለው ቤልጅየም ውስጥ ነው። የፓርላማ አባል እንደነበረ እና የአራት ልጆች አባት እንደሆኑ፣ ሁለት ልጆቹ እዚሁ አሜሪካ ነገር እንደሚኖሩ፣ ሁለቱ እዛው ከእሱ ጋር በቤልጅየም እንዳሉ ነው መረጃ የሚያሳየኝ። ባለቤቱ ስም መጥቀስ ሲኖርብኝ አላቅም፣ ስሟን አልጥቀስ፣ ግን የቀድሞ የኦቦ ለማ መገርሳ ጸሐፊ እንደነበሩ ነው መረጃው የሚያሳየኝ። ኑሯቸው አዲስ አበባ በነበረ ጊዜ ሲኤምሲ አካባቢ እንደሚኖሩ፣ የኦቦ ለማም ጎረቤት እንደሆኑ ነው የሚያሳየኝ። ፓርላማ አባል በነበሩበት ጊዜ በፓርላማ ስራቸው ውስጥ ሆነው ከኦነግ ጋር ቅርብ ግንኙነት እንደነበራቸው፣ በዛው ምክንያት በኬንያ በኩል አድርገው እንዳመለጡ፣ ለዚህም ኦቦ ለማ ከፍተኛ እገዛ እንዳደረጉላቸው፣ ለእሳቸው ብቻ ሳይሆን ለቤተሰቦቻቸው ከፍተኛ እገዛ እንዳደረጉላቸው፣ በዛው ምክንያት በወቅቱ ህወሓት ከስልጣን እስከ ማንሳት እንደደረሰ መረጃው ያመላክታል። አዲስ አበባ በነበሩ ጊዜ፣ መምህር በነበሩበት ጊዜ ወጣቶችን በህቡዕ በማደራጀት በጣም የሚታወቁ ናቸው። በሌላ ነገር አቅመቢስ ናቸው ይባላል። ከማደራጀት ውጭ ሌላ ምን አቅም የላቸውም መረጃ የሚለው። ከ1997 እስከ 2000 ዓመት ድረስ ቄሮን በመመልመል ቀጥተኛ ተሳትፎ እንደነበራቸው መረጃ ምንጬ ያደርጋል፣ ይናገራል። ጀዌ ዘላ ባለቀ ሰዓት እንጂ የምትገባው የገባችው ቄሮ የጀዌ አይደለም ይላል መረጃው። የተማሪዎች ረብሻ ጊዜም ቀጥተኛ ተሳታፊ እንደነበር ስለ ሰውየው የተነገረኝ ነገር ያሳያል። ኦነግ የገባ ጊዜ ነው ከቤልጅየም ወደ ኢትዮጵያ አዲስ አበባ የተመለሰው። ከተመለሱ በኋላም ይኖሩ የነበሩት ከኮልፌ አካባቢ እንደነበረ ነው መረጃው የሚያሳየኝ። አሁንም ድረስ በህቡዕ በማደራጀት ላይ እጃቸው እንዳለ መረጃዬ ይጠቁማል። በምጥድፍ የምለው ለእናንተ እድል ለመስጠት ነበረ፣ ለመስጠት ነው። I mean፣ እኚህ ሰው የተለያዩ ተቋማት ጋር ይሄዳሉ። ከሚኒስትሮች ቢሮ፣ ከንቲባዎች ጋር፣ የክልል ፕሬዝደንቶች ጋር ይሄዳሉ። ሲሄዱ አንድ ነገር ይዘው ነው የሄዱት። ጥናት አጥንቻለሁ፣ ሰነድ አዘጋጅቻለሁ ይላሉ። በተለይ በቋንቋ፣ በሀገር በቀል ቋንቋዎች ላይ ጥናት እንደሚያደርጉና ለዛም ምርምር እንደሚሰሩ አድርገው ነው ተቋማትን access ያደርጋሉ። ዋናው ግባቸው ግን ማደራጀት ነው። ይሄንን ስራ ቄሮንም ሲያደራጁ ተጠቅመውበታል። እጀቶንም ያደራጁት እሳቸው እንደሆነና እጀቶን አደራጅተው ከአዋሳ ሲመለሱ አቀባበል ያደረገላቸው ሳይንቲስቱ እንደሆነ መረጃ ይነግረኛል። እዛም ሲሄዱ ተመሳሳይ ፕሮፖዛል ይዘው ነው የሄዱት። በጣም ጎበዝ አደራጅ ናቸው። ማማለልም በጣም እንደሚችሉ ነው የሚነገረኝ። እንደምታዩት ፊቱ ሞኛ ሞኝ፣ ቆዳቸው ሞኛ ሞኝ ይመስላል፣ ግን መርዛ መርዝ ናቸው ውስጣቸው የሚል ነው ጠቋሚው መረጃ አቅራቢ የነገረኝ። ሌላው በአዲስ አበባ ዙሪያ ብቻ ወጣቶችን እያደራጀ የሚገኝ ነው። አሁንም ቄሮ ሳይሆን እጀቶም ልክ እንደ ቄሮ እጀቶ እንዳለ ሆኖ ግን ለአዲስ አበባ ዙሪያ ብቻ ለአደገኛ mission የሚዘጋጅ ወጣቶችን በማሰባሰብ ይታወቃል ነው የሚባለው። በአዲስ አበባ ዙሪያ በነበረውም እልቂት እጁ እንዳለበት ይታወቃል። የገንዘብ ምንጩ ምንድን ነው ብዬ ባነሳሁት ጊዜ መረጃ ምንጬ ለመናገር የሞከረው በእርግጠኝነት ባይታወቅም ያው የሚጠረጠረው ህወሓት ነው። ከህወሓት ውጭ ግን መረጃ ምንጬ የሚጠረጥረው የጥርጣሬው ቦታ የሴት ልጁ ባል የ royal family ፈረንጅ እንደሆነ ነው የሚነገረው። አሁን በትዳራቸው ይኑሩ አይኑሩ ማውቀው ነገር የለም። ነገር ግን ያ ፈረንጅ በኢትዮጵያን ፖለቲካ ላይ እጃቸውን ለማስገባት ይጥሩ እንደነበረ፣ በተለይ አዲስ አበባ ላይ ለሚደረገው ማደራጀት ቀጥታ ገንዘብን ፈሰስ ያደርጉ እንደነበረ ቤልጂየማዊ royal ቤተሰብ የገንዘብ ምንጭ እንዳለና በአዲስ አበባ ፖለቲካም በጣም ከፍተኛ ፍላጎት እንደነበራቸውም ቀጥታም እንደሚሳተፉ የመረጃ ምንጮቼ ነግረውኛል። እያጠቃለልኩ ነው። ሌላ በሰፊ ጊዜ እስኪመለስ ከዳውድ ኢብሳ ጋር በጣም ቅርብ ወዳጅ እንደነበሩ፣ አብረውም እንደሚያሳልፉ፣ አብረውም እንደሚውሉ በተደጋጋሚ ይገለጻል።
ትንሽ ልዩነት የተፈጠረው ሸኔ ራሱን ከኦነግ ራስን ገነጠልኩ ሲል እኚህ ሰው ከሸኔ ጎን በመቆም ነው ሀገርም ለቆ የወጡት የሚል መረጃ ነው ያለኝ። በቡራዮ ፍጭት እጃቸው እንዳለበት የመረጃ ምንጬ ተናግሯል። እጀቶን በማስተባበርም ከፍተኛ ሚና እንደነበራቸው፣ ጀዋርንም የሚጠቀሙት ፊት አድርገው ወጣቶች ይከተላሉ ብሎ ስለሚያምኑ ነው። ጀዋር፣ ዳውድና በእኚህ ግለሰብ መካከል የሚና ልዩነት እንጂ የግብ ልዩነት እንደሌላቸው፣ ሚና ተከፋፍለው እንደሚሰሩ ነው የሚያሳየው። ቄሮ ሲመሰረት በቤታቸው ስብሰባ እንደነበረ፣ በዛ ወቅት ከዶክተር ነጋሶ ጊዳዳም ጋር ቅርብ ግንኙነት እንደነበራቸው፣ ከሀገር ልጅነትም በተጨማሪ ያም ምክንያት ሊሆን ይችላል። በጣም ግን የቅርብ ወዳጃሞች እንደነበሩ በወቅቱ ይታወቅ እንደነበረ፣ ትልቁና ዋነኛው የዚህ ግለሰብ ችሎታ ማደራጀት ብቻ እንደሆነ ነው መረጃው የሚጠቁመው። ትልቁ አደጋ ሊያስከትል ይችላል የሚባለው ይሄ ለክፉ ሚሽን ሊያሰማራ የሚችል አዲስ አበባ አካባቢ እያደራጀ አለ የሚባለው ወጣት ነው። I think አደረጃጀቱን መንግስት ከስር እየተከታተለው እንደሆነና ብዙም ስጋት የለም ቢባልም የመረጃ ምንጭ ግን የምናቅ አይደለም የዚህ ግለሰብ መሰሪ አካሄድ በሚል ነው። ብዙ መረጃዎች አሉ። ለዛሬው ግን ከዚህ በላይ ባላወራ ደስ ይለኛል። I think compile አድርጌ ምናልባት ለሚዲያ፣ አንዳንዶቹ በጣም ፐርሰናል መረጃዎች ናቸው። እነሱን ፐርሰናል መረጃዎችን ስማቸውን፣ የቤተሰብ ስም፣ የልጆቹን ስም ማንሳቱ ተገቢ መስሎ አይታየኝም። ዋናው የኔ ነገር እንግዲህ ሰውየው ይሄ ነው። እንዲህ ዝም ብሎ አይደለም። የመጀመሪያ ነገር ሰውየው ዓላማው ማተራመስ ነው። ማተራመስ ነው። ለዚህ ማተራመስ ዓላማ ማንንም የሚጠቀም ነው። ህወሓትን የሚጠቀም፣ እኛን ኦሮሞን አብይ ገደለን አገላግሉን የሚል ወራዳ ነገር ነው። ለእኔ ይሄ በጣም ይሄ የኦሮሞን ክብር፣ ስም፣ ዝና መንካት ነው። ያለምንም መሳሪያ አስፈንጥሮ ያባረረውን ወመኔ ድርጅት ጋር ሄደው አንተ ነህ ያስገደልከን፣ አብይ፣ አብዮት አስጨፈጨፍከን፣ ህወሓት ጋር ሄደ፣ ወያኔ ጋር እንዴ! እንደው በቀል የለም እንዴ? እልህ የለም እንዴ? ወንድነት የለም እንዴ? እንደው ለቄሮም አይባል፣ ላደራጀኸው ቄሮ ክብር፣ ላደራጀኸው ቄሮ ክብር አይሰጥም እንዴ? ለነገሩ ቄሮ በእጃቸው የለም። አሁን ቅድም እንዳልካቸው ከጀርባ የሚስቀው ሰውዬ ሰው ያደራጃል፣ እሱ ይቀበላል። ሰው ያደራጃል፣ እሱ ይቀበላል። ሌላው ቀርቶ እኮ ህወሓት ቀልባ ቲተር አስመትታ ያደራጀችውን ፌዴራሊስት የሚባሉ እነዚህ ሳምሶናይት ተሸክመው የሚዞሩ ኃይሎች የሉ? ከአዲስ አበባ መቀሌ፣ ከመቀሌ አዲስ አበባ እያሉ ፌዴራሊስት የሚሉ ሰዎች የሉ? አንድ ዓመት ሙሉ ቀለባቸው። እንደው ዝም ብላ ህወሓት ያለውን እስክታረግፍ ከጠበቁ በኋላ ጨረስሽ፣ አልቋል፣ አምጪ አሁን ፌዴራሊስት ና ወደዛ ና መግለጫ ኢቲቪም ላይ መቅረብ ትችላላችሁ፣ ዋልታም ላይ እናቀርባቸዋለን ሲባል እርግፍ። የመረጃ ምንጬ በጣም በሀዘን የነገረኝ አንዱ ነገር ምን ታውቃላችሁ? የእነዚህ ግለሰቦች አካሄድ በዘመኑ አስቦ የማያውቀውን የኦሮሞ መከፋፈል እያመጣ መሆኑ፣ በተለይ የሳይንቲስቶቹ አካሄድ ኦሮሞን የመከፋፈል፣ በታሪኩ ተከፋፍሎ የማያውቀውን ማለት ነው። ወደዛ እንዳይሄድ ከፍተኛ ስጋት አለ። በሰፈር የመከፋፈል፣ ዲቃላ የሚል ፖለቲካ፣ ኦሮሞ አይደለም የሚል ፖለቲካ አስባችሁ አይደለም። ለምን እሱ አካባቢ ሰዎች ተናደው እንዲነሱ ይፈለጋል። መለያየት ይፈለጋል። ያ ባህሉን አክብሮ፣ ቋንቋውን አክብሮ፣ በመከራም ጊዜ፣ በሰላምም ጊዜ፣ በፍስሐም፣ በደስታም፣ በሀዘንም ጊዜ አብሮ የኖረን ህዝብ መከፋፈል ነው የሚፈለገው። ምን በማድረግ? ኦሮሞ አይደለም። ማን ኦሮሞ የሚመስለው? የቅድሙ ፊት ነው፣ ይሄ ፊት ነው። እስቲ ንገሩኝ በእናታችሁ። አሁን አቦ ሳቅ፣ በደንብ ሳቅ። ምን አለብህ አንተ? ምን አለብህ? ህወሓት እዛ ያለቅሱልሃል፣ እዚህ እነ ዶክተር ያለቅሱልሃል፣ ፕሮፌሰሮቹ ያለቅሱልሃል። እንደው እየሳቅ እየሳቅ አስለቅስ። አንተ ምን አለብህ? አስለቅሳቸው። በዛ በአዲስ አበባ የሚያለቅሱ ብዛት፣ በዚህ በውጭ የሚያለቅሱት ብዛታቸው። እንግዲህ የራሴን ሀሳብ ቀን ሞቅ አድርጌ ስለነገርኩ አሁን የእናንተን ነው እድል መስጠት የምፈልገው። ምንድነው የተሰማችሁ በዚህኛው ይሄ ዘር ቆጠራና ዲኤንኤ ምርመራ ላይ? በዲኤንኤ በእንትን ነው፣ የት ተልኮ ነው? ዲኤንኤ በጣም ከባድ እኮ ነው፣ ቀላል አይደለም። ዲኤንኤ መርምሮ መለየት ከባድ። እንደው እሱ ከተመረመረማ በቃ ብሔር ፖለቲካ ይከስራል። አሁን እንመርመር ብንል ዶክተር አብይ አንዴ ተናግረዋል። እንኳን ሰውና ሰው ይቅርና ሰውና ዝንጀሮ ራሱ በጣም ይቀራረባል ነው ያለው። ዲኤንኤ ምርመራ ከመጣችሁ ማለት። ግን እነዚህ ሳይንስንም አያምኑ። ሲፈልጉ ኦሮሞነት ደም ነው፣ ሲፈልጉ ስነ ልቦና ነው። ሲፈልጉ ደም ነው፣ ሲፈልጉ ስነ ልቦና ነው። እስቲ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ደሱ፣ እንደምን አደርክ?
ሰላም ነው?
እንደምን አደርክ? እኛ ጋር ስለነ እግዚአብሔር ይመስገን ደህና።
እስቲ እንዴት ነሽ? ሀሳብሽን ንገሪን። ኪያ ጣሊያን ሰላም ነው?
እሺ፣ ጣሊያን ሰላም ነው፣ እግዚአብሔር ይመስገን ደህና እየሆንን ያለ ነው።
ኦኬ፣ እስቲ ሀሳብሽን እንስማ።
እንደው የዚህ ሰውዬ ጉዳይ የእውነት ለመናገር እኔ እንደ አንድ ኢትዮጵያዊት ኦሮሞ ቁጭ ብዬ ሳስበው እንዴት ይሄንን ከሚያክል ሰውዬ ዝም ብሎ የተሰጠውን ነገር፣ በቃ ተጽፎ የተሰጠውን ነገር ቁጭ ብሎ ሲያነበንብ እንደው አያፍርም? ይህንን የሚያክል ትልቅ ሰውዬ በዚህ ሰዓት ንስሐ በመግቢያው ሰዓት በኃጢአት ላይ ኃጢአት እየጨመሩ ውሸት፣ እሱ ለኦሮሞ ሕዝብ ምን አደረገለትና ነው? በየትኛው ሞራሉስ፣ በየትኛው ሞራሉ ነው? ኦሮሞነት የሚታደል ነገር አይደለም እንጂ ኦሮሞነት የሚታደል ቢሆን ኖሮ ከአብይ ፊት ሄዶ ቀድሞ የመውሰድ የትኛው ሞራል ነው እንደው ያለው? ምን አይነት ድፍረት፣ ምን አይነት ብልግና ነው? ደግሞ ፎርጅድ ነው እሱ የተማረውም ፎርጅድ ነው። ይሄ እኮ ፎርጅድ ፎርጅድ የሚሉት ራሳቸው ፎርጅድ እያመጡ ስለሆነ ሰው ሁሉ ፎርጅድ የሚያሰራ ይመስላቸው። እነሱ ማን ነው የኦሮሞነትን ውሃ ልኩ ማን ነው ሰሪ ያደረጋቸው? ማን ነው ደረጃ መዳቢ ያደረጋቸው ኦሮሞነትን? ኦሮሞነት እኮ እነሱ ደረጃ እየመደቡ አንደኛ ደረጃ ኦሮሞ እንትና፣ ሁለተኛ ደረጃ ኦፒዲኦ ውስጥ አንድ ኦሮሞ ብሎ ይላል። አሀ፣ እነ ለማ መገርሳም ኦሮሞዎች አይደሉም? እናንተ አንዳቸውም ኦሮሞ አይደሉም። ማን ነው ታዲያ ኦሮሞ? እሱ ውሃ ልኩ ምንድን ነው መለኪያው? ውሃ ልኩ ሸኔን መደገፍ ነው የኦሮሞነት መለኪያው? እንደሱ ከሆነ ኦሮሞ አይደለሁም። ውሃ ልኩ የመለኪያው ሸኔን መደገፍ ከሆነ፣ ማፊያን መደገፍ ከሆነ፣ ህዝብ የሚጨፈጭፍ ነውረኛ ሽፍታን መደገፍ ከሆነ ኦሮሞ አይደለሁም። የአባ ገዳ ልጅ እንደዛ እሱ ትክክለኛ እንደውም ኦሮሞ እሱ አይደለም። ምክንያቱም የኦሮሞ ህዝብ በቀለኛ አይደለም። የኦሮሞ ህዝብ እንደሱ ከዳተኛ አይደለም። እንዴት የፈለገ ነገር ቢመጣ የህወሓትን አጀንዳ ያራግባል? ለኦሮሞ ህዝብ እኮ ይሄ ሞት ነው። የሰቀለውን፣ የገደለውን፣ ዱር ለዱር ያሳደደውን፣ ለስንቱ ኦሮሞ ልጅ መሰደድ፣ ለስንቱ ኦሮሞ ልጅ መገደል፣ እግሩ መቆረጥ መንስኤ የሆነውን ህወሓትን መደገፍ። ህወሓት እኮ ለኦሮሞ ህዝብ አልገባውም እንጂ ሰውየው ለኦሮሞ ህዝብ እኮ የዘመናት ጠላቱ ነው። መቼም ወዳጁ ሊሆን አይችልም። ይህንን እኔ አስረግጬ ለእኔና ለቤተሰቤ ህወሓት ታሪካዊ ጠላቴ ነው። መቼም ይቅርታ የማላደርግለት የማፊያ ቡድን እንኳንስ አይደለም ከህወሓት ጋር አብሮ አብይን ለማውረድ ብሎ ሆን ብሎ purposely ከህወሓት ጋር ተነጋግሮ ሊያብር ቀርቶ ከህወሓት ጋር የህወሓት ሚዲያ ላይ ሄዶ ለመናገር ቀርቶ ስማቸውን መጥራት እንኳን ያመኛል። እኔ ድሮ ስምንተኛ ክፍል እያለን ሚኒስትሪ አብሮን የወሰደ የህወሓት ወታደር ነበር፣ ኪሮስ የሚባል። ቃል በቃል ያለኝን እነግርሃለሁ። ከብዙ ዓመታት በኋላ አዲስ አበባ ተገናኘን። ስናወራ አንቺ ያለሽው እዚህ ነው እንዴ አለኝ። አዎ ብዬ አልኩት። እንዴት ነው አንተስ ደህና ነህ? ሰላም ነህ? ደህና ነኝ። እኛ እኮ ከአምቦ ህዝብ ጋር አለ መቼም ቢሆን አምቦ ላይ ያለን ጥላቻና አምቦ ላይ ያለን በቀል መቼም ቢሆን አይበርድም። ስንት ዘመዶቻችንን ያጣነው፣ ስንት ዘመድ ወገኖቻችንን የቀበርነው አምቦ ላይ ነው። ለአምቦ ህዝብ ያለንን ጥላቻ ወደር የለውም ብሎ አለኝ። ቃል በቃል የተናገረኝን ነው የምነግርህ። ይህንን ቂም ቋጥሮ እየኖረ ካለው ሰው ጋር ህወሓት ይሄ የሁሉም ህወሓት አመለካከት እንደሆነ ደግሞ እነግርሃለሁ። ምክንያቱም እኔም በቤተሰብ ይሄ ውስጥ የህወሓት ደጋፊ የሆነ ሰው ስላለ ማለት ነው ምነግርህ። መቼም ቢሆን ከኦሮሞ ህዝብ ጋር ህወሓት ወዳጅ ልትሆን አትችልም። ሄዶ የህወሓትን ድስት እየላሱ ገና ለገና የተሸንፎ ገንዘብ ለሱ ሲልም ይሁን ለስልጣንም ሲል ይሁን አንድ የኦሮሞ ልጅ ለኦሮሞ ኦሮሞን እሱ ኦሮሞ አይደለም እና ማነው እሱ ነው ኦሮሞነትን የሚሰጠው? አንዴ ደግሞ እኮ ሶስት አይነት እንትን ነው የተሰጠው፣ ስም ነው የተሰጠው። አንደኛው አብዮት ማንትስ ነው ይላል፣ አንደኛው አብይ ምናምን ነው ይላል፣ አንደኛው ምንትስ ነው። እኔ እንጃ፣ እኔ አላውቅም።
አመሰግናለሁ በጣም።
በህወሓት ወጥመድ ውስጥ የገቡት ለኦሮሞ ህዝብ ነው የምንታገልለት የሚሉት እነዚህ የፖለቲካ ነጋዴዎች መስማት ያሳፍረኛል። እኔ በበኩል እንቅልፍ ነው ያጣሁት በዚህ ሰውዬ ጉዳይ። አመሰግናለሁ ደሱ።
እግዚአብሔር ይስጥልን በጣም።
እሺ።
ኦሮሞነትን አንዱ አዳይ አንዱ ላልቸው ማን ነው ውሃ ልኩ ማን ነው? አንዴ ማን ነበረ የሰውነት ውሃ ልክ እንትና ነው ያለው። ታዲያ ምን ከዚህ በምን ይለያል? አሁን እሱን እኮ ያኔ ኡ ያሉትም እኛም ሁላችንም ብለናል። ግን እሱን ኡ ብለህ ስታበቃ ኦሮሞነትን ግን አዳይ ልክ እንደ እድር ቤት ዕቃ አዳይ ስትሆን በጣም ነው የሚያሳዝነው። ይሄ ነው እንግዲህ ትልቁ የፖለቲካ ብስለት፣ ሳይንቲስትነት። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እስቲ ሀሳብሽን እንስማ።
ፕሮግራም ነው እንዴ?
እ?
ኦንላይን ላይ ነው?
አዎ፣ ኦንላይን ላይ ነኝ።
ኦኬ።
ከጀርባ ድምፅ ይቀንሱ ወይ ያጥፉ።
ኦኬ፣ ላጥፋው እንዴ?
ያ።
ኦኬ፣ ላጥፋው። ኦኬ።
ከጀርባ ድምፅ ያጥፉ።
አዎ፣ ዲስኮኔክት እያደረኩ ነው።
ኦኬ።
ኦኬ፣ አሁን ይሰማል?
ይሰማል አሁን።
ኦኬ፣ አስተያየት ለመስጠት ነው የደወልኩት። ስለዚህ ስለ ዶክተር ለተባለው ሰውዬ ትናንት ሰምቼው ነበር። በጣም የሚያሳዝን ነው። ኢቭን የተጻፈለትን፣ ይሰማል?
ያ፣ ይሰማል። ቀጥል።
ኦኬ፣ ኢቭን የተጻፈለትን እንኳን በደንብ ማንበብ የማይችል ሰው ነው። ምን ሲል ነው የሰማሁት? እንግሊዝ ሀገር ስብሰባ አድርገን 16 እንትኖች ምንድን ነው የፖለቲካ ፓርቲዎች ተሰብስበን ለማን ነበር የመረጥነው? ግን በዛ ጊዜ አብይ እንትን አልነበረም፣ ምንድን ነው ፕሬዚዳንት አልነበረም ብሏል። እና ስለ ኸርማን ኮን ሁሉ ያወራል። በዛ ሰዓት ምን አገናኘው ከኸርማን ኮን እና ከነ አብይ እና ለማ ፕሬዚዳንት መቀየር? አንደኛው ይሄ ነው። ሁለተኛው ደግሞ I remember someone፣ ማን እንደነገረኝ አላውቅም። ከ2 ዓመት በፊት አብይን በጣም ፕሬዝ እያደረገ ስለ እሱ ሀምብል መሆን፣ ስለ እሱ ሃርድ ወርከር መሆን፣ እንዴት አይነት ጥሩ ሰው እንደሆነ የሆነ ኢንተርቪው ሰጥቷል የሚል ሰው ነግሮኝ ነበር፣ ግን I couldn't find እንትን ዩቱብ ላይ። ሌላው በአንድ በኩል የኦሮሞ አይደለም ይላል፣ በሌላ በኩል ደግሞ አብረን ካጋሮ እሱ ወደ ጦር ሜዳ ሲሄድ እኔ ወደ መቀሌ ሄጃለሁ ይላል። እና ትንሽ የተምታታበት፣ የተጻፈለትን እንኳን በደንብ ማንበብ የማይችል ሰው ሆኖ ነው ያገኘሁት። እና ይሄ ሆነ ብለው ነገሮችን የሚሉት ነገር ቢያጡ እንደው በዚህ እናምጣና እስኪ ትንሽ እናከፋፍለው ህዝቡን ብለው የተነሱበት ነገር ነው የሚመስለኝ። እና ከአሁን በፊትም ተነስቶ ነበር ዲቃላ በሚል አልሰራም። እንደገና አሁን ያንን ዲቃላ ካርድ ነው ይዘው የመጡት። ግን እነሱ የሚጠፉበት ሁኔታ ነው የሚፈጠረው ብዬ ነው የማምነው።
አመሰግናለሁ። በጣም ግሩም እይታ ነው።
Thank you.
You're welcome. ሄሎ፣ ጤና ይስጥልን። የሚገርመው ደግሞ እኔ ይሄን ያህል ወዳጃሞች አይመስሉኝም ነበር ከሳይንቲስቱ ጋር። አንድ ናቸው። ዲቃላ የሚለውን በሌላ አገላለጽ ለመግለጽ ማለት ነው የተመጣው። ሄሎ፣ ጤና ይስጥልን። ሰላም ነው ገዳ፣ እንዴት ነህ?
ሰላም ነህ?
እግዚአብሔር ይመስገን።
አይ ደሱ፣ አንዳንዴ እኮ በጣም ነው የምታስቀኝ።
እ?
አንዳንዴ በጣም ነው የምታስቀኝ።
ሳቅ እንኳን አሳቅኩ፣ እንኳን አላስለቀስኩ።
አድርገህ የምታመጣው።
ሁሉንም ነገርማ topic አድርገህ ባታመጣው ጥሩ ነው። አሁን ማንም እኮ የሚያድል ነገር አይደለም ኦሮሞ ለሰው። ኦሮሞ በተለያየ መንገድ የሚገኝ ነው። በጉዲፈቻ፣ በሞጋፈቻ ትወለድበታለህ፣ ማህበረሰብ ውስጥ ኖረህ ታድግበታለህ። በዚህ በዚህ ድምር ውጤት ነው የምታገኘው እንጂ አንተ ኦሮሞ ነህ አይደለህም ብዬ የምወስንበት ነገር የለም። እና አንዳንዴ ፕሮግራምህን ባታበላሽ ጥሩ ነው። በጥሩ ነገር ብታደርገው።
ምኑ ነው ያበላሸው? አሁን ኦሮሞነት አንተ እንደነገርከኝ ከሆነ በጣም ሰፊ ነው። ይሄኛው ሰውዬ ደግሞ የሚነግረን በጣም ጠባብ ነው። እንኳን በጉድፈቻ ልትመጣ ኦሮሞ አይደለም ስሙ ራሱ ይናገራል ነው። ኦሮሞ ነኝ ብሎ ያለውን ሰው ኦሮሞ አይደለም ነው።
እኔ አሁን ስሜ ልንገርህ፣ ትክክለኛ ስሜ አብዱልሐፊዝ አደም ኡመር እባላለሁ። አብዱልሐፊዝም አደምም ኡመርም የኦሮሞ ስም አይደለም። ከአረብ የመጣ የእስላም
ገባኝ። ገዳ ከሱ ጋር ችግር የለም እኮ። አሁን የዚህ ሰውዬን አመለካከት መተቸት እንዴት ፕሮግራም ያወርዳል ነው። በዛ ላይ አንተ ትግባባለህ፣ ትቀበላለህ አብይ ኦሮሞ አይደለም ብለህ?
እኔ አብይ ኦሮሞ አይደለም አላልኩም። እኔ አልልም።
እሱ ላይ ነው እያወራን ያለ ነው። ይሄ ከፕሮግራም መበላሸት ጋር ምን እንደሚያገናኝ አላውቅም። ዶክተር ተብዬ ነው በትልቅ ሚዲያ ነው ያወራው።
ምን እንዳገናኘን አስረዳ። እንደዚህ አይነት ነገር ሁሌ በቃ እንደ topic አድርገን የምናወራ ከሆነ ጥሩ አይደለም።
ገዳ በጣም ይቅርታ፣ በጣም ይቅርታ። ሁሌ አላወራንም። ሰሞኑን እኔ እንደውም በዚህ ዙሪያ አውርቼ አላውቅም። ላልፈው ነበር፣ ዛሬ ነው ያነሳሁት። ሁሌም አላወራውምም፣ ግን ደግሞ ቀላል ነገር አይደለም። የፖለቲካ ideology ነው፣ የነ ሳይንቲስቶች የፖለቲካ ideology ነው። አንድ ዲቃላ ይላሉ፣ በሌላ በኩል መጥተው ደግሞ ኦሮሞ አይደለም ስሙም ትክክል አይደለም ይላሉ። ይሄ ለእኔ ከኢትዮጵያ የፖለቲካ ፓርቲዎች ሳይ ሽንፈታቸውን ሳይ ያመኛል። ቀላል ነገር አይደለም፣ ውርደት ነው። በዛ sense እንድታወግዝ ነው ከአንተ የምጠብቀው።
ፖለቲከኛ ሳይንቲስቶቹ እዚህ ውስጥ እንዳለ በምን አወቅ?
አንደኛ ከዚህ በፊት ባስተላለፉት መልእክት የዲቃላ ፖለቲካ ነው የተከተሉት። ዲቃላ ዲቃላ ያሉ አንድ እሱ ነው። ቆይ አስጨርሰኛ፣ ቆይ አስጨርሰኝ። ቀጥሎ ደግሞ እኚህ ሰውና ይሄኛው ሳይንቲስቱ የቅርብ ወዳጃሞች እንደሆኑ ታማኝ መረጃ ነው ያገኘሁት። So በመረጃ መረጃዎችን ቀድሜ ያሰማሁት ዘግይተህ ከገባ አላቅም። ያሰማሁት ያው ነው መልእክቱ። የዲቃላ ፖለቲካ በዲቃላ አልተሳካም። አይቀጡ ቅጣት ተቀጥተዋል። ህዝቡ ቀጥቷቸዋል። አሁን ደግሞ በስዊድን በኩል አድርገው በዶክተር በኩል አድርገው አይደለም ስሙም ራሱ መረጃ አለን። ኦፒዲኦ ራሱ ኦሮሞ አይደለም እኮ ነው። ኦፒዲኦ ውስጥ ኦሮሞ የለም አለ እኮ፣ ዘርዝርልኝ ሁሉ አለ። ይሄ ሁሉ ይቅር ገዳ፣ አንድ የኦሮሞ ታጋይ፣ አንድ የኦሮሞ ምሁር ህወሓት ጋር ሄዶ እናንተ የሾማችሁት ገደለን ስል ገዳይ ጋር ሄዶ ስል አንገትህ ካልተሰበረ እኔ በጣም ነው የሚያሳዝነኝ። ከገደለው ጋር እሬቻን ከረሳ አንተን አይደለም የምልህ፣ አንተ በጣም ጠንካራ አቋም እንዳለ አውቃለሁ። ይሄ ሲሰማ እኔ ከተሰማኝ በብዙ እጥፍ እንደምሰማ ነው የምጠብቀው ከአንተ።
ምን መሰለህ እዚህ ጋር ደሶ፣ እኔ አሁን ከነ ጀዋር ጋር ለምን እንዳያያዝከው ባላውቅም፣ እየሰማኝ ነው?
Yeah፣ እየሰማሁ ነው።
ከነ ጀዋር ጋር ለምን እንዳያያዝከው ባላውቅም እነ ጀዋር የዲቃላ ፖለቲካ ያሉት እነ አብይ ኦሮሞ አይደሉም ለማለት ፈልገው አይመስለኝም። ያው ተናግረዋል መልሰው እንትን ላይ interview ሲደረጉ
ማስተባበያ ሁሉም ፖለቲከኛ ይሰጣል። ገዳ በዚህኛው ላይ ብትሰጥ ሀሳብ ደስ ይለኛል። ያኛው እንኳን ያው ዋጋም ተከፍሎበታል፣ ደግሞ አይሞክሩትም።
Yeah፣ ግን እኔ እንደዛ አይመስለኝም። By the way እነሱ ዲቃላ ፖለቲካ ያሉት
ይሄኛውሳ? እሺ፣ ይሄኛውሳ? ይሄ ኦሮሞ አይደለም።
ይሄኛው ትክክል አይደለም። የሰውዬ አነጋገሩ ትክክል አይደለም። ሚዲያ ላይ የቀረበ ሰው ሁሉ ትክክል ነው ብለህ ማሰብ አትችልም። እኔ ይሄን ሰውዬ አላውቅም። ለምሳሌ ዛሬ ነው ያየሁት። ይህን ሰው አላውቅም። ከማን ጋር እንደሚሰራ የት እንደነበረ አላየሁትም። ለዚህ ሰው ምንም ምስክር ልሰጥም አልችልም። አሁን ብዙ ሰው እኮ ብዙ እብዶች እየወጡ ብዙ ነገር ይናገራሉ። Probably እነ ጀዋር አብይ ኦሮሞ አይደለም ያሉበት እኔ አላየሁም፣ አይሉም። ገባ? ኦሮሞ ነው። ኦሮሞነቱ የታወቀ ነው። ከየት እንደመጣ ከበሻሻ መጥቶ አሁን የእሱ ጓደኛ የእሱ አካባቢ የሚኖሩ ሰዎች ይናገራሉ። እኛ የእሱን ኦሮሞነት አልካድንም፣ ግን በሚሰራቸው ነገር እንቃወመዋለን። አዎ
እሱ ሌላ ነው። የሚሰራው ስራ ጋር መቃወም እኮ ጤንነትም ተገቢም ነው። ከስራ ጋር ግን ኦሮሞ አይደለም እያሉ ለዛውም ህወሓት ጋር ሲሄዱ እኔ እንደው ሰልፍ አለመውጣታችሁ ይገርመኛል። አመሰግናለሁ። ነው።
እሺ፣ thank you።
እኔ የዲቃላውና የዚህ ላይም ገዳ ልዩነቱ እንዳለ ሆኖ እኔ ግን ምንም ልዩነት አይታየኝም። ይሄኛው ከፍ ያለ ነው። ዲቃላ ግማሽ ኦሮሞ ነው። ሄሎ፣ ጤና ይስጥልን በረከት፣ እንዴት ነህ? የአዲስ አበባ ድምፅ፣ የኢትዮጵያ ድምፅ፣ እስቲ እንስማ ያንተን። የመጀመሪያ ነው ወደ መሀል ሜዳ ስትገባ።
ይኸውልህ፣ እኔ የተሰማኝን ስሜት ልንገርህ። የኢትዮጵያ ማለት ምን መሀይማን ፖለቲከኞች የሰዎችን ስም እያነሱ፣ አንድም በእንደዚህ አይነት ደረጃ ያለ ፖለቲከኛ በሀሳብ ላይ ሲነጋገር እስከ ዛሬ ሰምቼ አላውቅም። ጀዋርን ጨምሮ ስለ አብይ ስላነሳቸው ሀሳቦች፣ ስለ መደመር፣ አዲስ አበባን አዲስ ስለማድረግ፣ ኢትዮጵያን ብልጽግና ወደ ብልጽግና ስለመውሰድ፣ ዲሞክራሲያዊ ስርዓት ስለማምጣት ስላለማምጣት ያነሳቸውን ጥያቄዎችና ሀሳቦች አንስቶ የተቸ ሰው አንድም ሰው አላየሁም። ሁሉም ሰው አሁን እያወራ ያለው በሰው ስም ዝርዝር ውስጥ ነው። አሁን እንትና ኦሮሞ አይደለም፣ እንትና አማራ አይደለም። ይሄ በጣም እኮ በቃ ያለፈበት እኮ ነው። አሁን እኮ እኛ እኮ አሁን ከዛ ኢትዮጵያ እኮ ያሉ ሰዎች፣ ይሄ አሁን ፌስቡክ ላይ ከሚጣደው ሰው በስተጀርባ ያሉ ሌሎች ሰዎች እኮ ከዚህ አልፈው ነገ ምንድን ነው የሚሰራው፣ ምንድን ነው የሚመጣው የሚል ወደ ሀሳብ ፖለቲካ እየተሸጋገር እኮ ነው። እኔ እነኚህ ሰዎች አሁን ይሄ ዶክተር ዶሮ፣ ዶክተር የሚለውን ስም ከፊት ለፊት የተጻፈው በአማርኛ ከሆነ ዶሮ መሆን ይችላል። በዚህ አጋጣሚ ዶክተር ስለሆነ ስሙ እንደዛ ስለተጠቀሰ እነ ጸጋዬም እነ ሕዝቅኤልም እኮ የተማሩ ሰዎች ነን፣ የተማርን ሰዎች ነን ብሎ ነው የሚያስቡት። እስከ ዛሬ የሚያወሩት ነገር እኮ ኦሮሞ እና አብይን ነው የሚያወዳድሩት። እና ይሄ በጣም የሞተ ነገር ነው። ይሄንን ነገር በመናገሩ ይህ ሰው የራሱን ግምት ቢያወርድ እንጂ የአብይን ከፍታ ዝቅ ሊያደርግ አይችልም። እኔ አብይ የ personally አብይ ደጋፊ ነኝ እንጂ የፒፒ ደጋፊ አይደለሁም። አብይ ያመጣውን ሀሳብ መተቸት የሚችል ሰው አጥተናል፣ ተቸግረናል። የለም፣ ሁሉም ሰው ወደቀ በቃ። እና በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እኔ በጣም ነው እውነት ማለት እችን አረፍተ ነገር ነው ያየሁት። እኔ ሙሉን ፕሮግራም ራሱ ለመከታተል ሞራሉ የለኝም። ምክንያቱም negative የሆነ ነገር ወደ ጭንቅላት input ባደረግክ ቁጥር negative የሆነ አመለካከት እየተሞላ ነው የምትወደው። እና ኧረ ይሄ ሰው ይሄ እብድ መሆን አለበት። እንደውም አሁን እኮ የትግራይ ቴሌቪዥን መሆኑን ራሱ አሁን ነው አሁን ስታወራ ነው የሰማሁት። የሆነ ፌስቡክ ፕሮግራም ወይ ቪዲዮ ቀርጾ የለቀቀ ነው የመሰለኝ። በቴሌቪዥን ቀርቦ ከሆነ ይሄንን ያወራው he's already dead person። እና የሚቀብረው ሰው እዛው ቤልጅየም አካባቢ እድር ካለ ተፈልጎ ቢሸኝ ደስ ይለኛል።
ልክ እንደ ህወሓት ሞቶ የሚንቀሳቀስ ነው።
በቃ እንደዛ እኮ ነው። በቃ አሁን እስኪ አሁን እኔ ደውዬ ህወሓት ጋር አይ እንዲህ የማውቀው የሆነ ሰው እያለ ኦሮሞ አይደለም እኔ አውቀዋለሁ ምናምን ብዬ ሳወራ አስብ እንግዲህ እኔና አንተ እናውቃለን ምን ያክል እኔ አንተና እኔ በተወለድንበት ከተማ ውስጥ ህወሓት የምናውቀውን በጣም ትልቅ የሆነ ሰው ጭንቅላቱን በጥይት ፈርክሶ እንደገደለው እኔ እናንተ እናውቃለን።
እውነት ነው።
አይደለ?
የማይረሳ።
ይህ ይቅርታ እንኳን ያልተጠየቀበት፣ ካሳ ያልተከፈለበት ሰው እናውቃለን አይደለ?
በትክክል።
ይሄንን እውነት እኔ እናንተ የምናውቀው ነው። እንግዲህ ይሄ ሰው አንተ የምትለው ሰው ከዚህ በላይ ብዙ እውነቶችን ማወቅ የሚችል ሰው ነው። እርግጠኛ ሆኜ የምነግርህ እንዲህ እዛ ሄደ at least ለሞቱ ሰዎች፣ ለቆሰሉ ሰዎች፣ እግራቸው ለተቆረጠ ሰዎች እንኳን ማሰብ የማይችሉ አሁን እኮ ስለዚህ ይሄ የሞተ ሰው ነው። ተው፣ እኔ እኮ በጣም ጭንቅላት ያላቸው አሁን እነ በቀለ ይሄን ከተናገሩ፣ እነ ፕሮፌሰር መራራ ይሄን ከተናገሩ፣ ይሄ ሰው ይሄን ቢናገር ምንድን ነው የሚገርመን? በጣም ሊገርመኝ አይገባም። እኔ already ገብቶኛል። በቃ የኢትዮጵያ ፖለቲከኞች አቅምና ልክ ገብቶኛል። እኔ በቃ አሁን እንደውም ፈታ ብዬ እነሱ ሲናገሩ የሆኑ ቀልደኞች joke ምናምን የሚያወሩ ነው የሚመስለኝ።
Thank you ቤኪ።
አመሰግናለሁ። በሰፊው በሰፊው እንገናኛለን። አሁን ሌሎች ሰዎችን አስተናግድ።
እጋብዝሃለሁ። ሀሳብን በደንብ እንድደመጥ ፈልጋለሁ። ሐዋሳ ሰላም ነች አሁን?
ሐዋሳ ሰላም ነች። ያው ኮሮና ገብቷል ተብሎ እዚህ ሰፈር ለሰፈር ፍተሻ እየተደረገ ነው።
ተጠንቀቁ። ከእግዚአብሔር በታች ራሳችሁን ጠብቁ። ቤኪ በጣም አመሰግናለሁ። ለመጀመሪያ ጊዜ በመሀል ሜዳ ሀሳብ Okay, bye.
እንገናኛለን። ቻው።
ቤኪ ወዳጄ ነው፣ አብሮ አደጌም ነው። አብረን የህወሓትን ዱላ ከቀመሱ ሰዎችም መካከል ነን። እኛም በዛ እድሜያችን የማንረሳውን ግፍ ህወሓት በሰፈራችን አድርሰዋል። መቼም የመጀመሪያ ፓርላማ በደም ነው ያስገባነው እኛ የእኛን አካባቢ ተወካዮች እነ ፕሮፌሰር በየነን። ከኛ በላይ ደግሞ የኦሮሞም ወጣት ከፍለዋል። የኛ አልተጮህም። ከሞት ሞት የሞት ነው። በየቤቱ ገብቶ ከገደለ በኋላ ህወሓት የሚሉት ጭራቅ መምህራኖቻችንን፣ ሙሽሮችን፣ ህፃናትን፣ ወንዶችን፣ ሴቶችን ከጨፈጨፈ በኋላ ሌላ ድጋሚ ያስለቀሰን በዘረፋ ምክንያት ነው የሞቱት ብሎ በቴሌቪዥን እኔ አስታውሳለሁ። ያኔ ህወሓት የሰራችው ስራ ግድ የለም፣ ሌላ ጊዜ እንግዲህ በሱ ስናወራ ይሆናል። ከዛ በላይ ደግሞ የኦሮሞ ወጣት ግፍ ደግሞ ከዛ በላይ እንደሆነ አውቃለሁ። በአንድ ቀን በአንድ በዓል ምንም የማያውቁ፣ በእጃቸው ምንም መሳሪያ የሌሉትን፣ ያልያዙትን፣ ይህን የከበረ በዓላቸውን ሲያከብሩ ነው እንደ ወታደር ካምፕ ያደርግ የነበረውና እዛ ጋር ሄዶ ነው እንግዲህ ስለ አብይ complain የሚያደርገው። የኦሮሞ ብሔርተኛ ፖለቲከኞች እኮ በጣም የሚያሳዝኗቸው ይሄ ነው። በጣም በቃ ምናልባት የሞትነው እኛ ነው፣ ምን አገባችሁ፣ እኛም ተገለናል። ምናልባት እንደ ኦሮሞ ያክል አልተጮኸ ይሆናል እንጂ እኛ በጠባብ ከተማ ለጋ ወጣቶችን ያጣንበት ነው። እና ምናልባት በማለቂያ አካባቢ ተደራጅተን ድምጻችን ላይሰማ ይችላል። ግን ገና በጠዋቱ የተኮላሸ ትውልድ ብዙ አለ እኛም አካባቢ። እነሱ ጋር ተኬዶ ስለ ፍትህ ሲወራ፣ እነሱ ጋር ተኬዶ ስለ አብይ ግፍ ሲወራ ያመናል። ይህን የኦሮሞ ወጣቶች እንዲያውቁልን እንፈልጋለን ማለት ነው። ያመናል ማለት ነው። መቼም የኦሮሞ ወጣቶችም ይገባቸዋል። ግን በኦሮሞ ወጣት ስም የሚነግዱ ነጋዴዎች ህመሙ ስላልነካቸው ወይ ዘመዳቸው ስላልሞተ ሊሆን ይችላል። ወይ ደግሞ ያ ሁሉ ሲደረግ እነሱ ትምህርት ቤት ስለሆኑ ሊሆን ይችላል። ወይ ከሀገር ውጭ ስለሆኑ ሊሆን ይችላል። ይቅርታ በጣም ቤኪ ወደ በፊቱ መለሰኝ በጣም። Hello፣ ጤና ይስጥልን። ጤና ይስጥልን።
ደህና ኖት?
እግዚአብሔር ይመስገን፣ ሁሉ ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እስቲ ሀሳቦትን እንስማ።
አዎ፣ ሀሳቤ አብይ ዶክተሩ እያሉ ዶክተር ጌታቸው ትክክል ነው። Like የአማርኛ አነጋገር ገብቷል። የአዲስ አበብዬ language ስላልተናገሩ ነው እንጂ።
እስቲ በአንተ ቋንቋ በአንተ አገላለጽ ግለጽላቸው። አንተ አግዛቸው እስቲ።
አዎ፣ እኔም ያው ነኝ። አማርኛ like የለማኝ ቋንቋ ብለን ስላደግን ምንም አናውቅም። ግን
ይሄን ብልግና ሚዲያ ላይ አምጥታችሁ አታውሩ። የለማኝ ቋንቋ ብለን ስላደግን ማንም እንደዛ ብሎ የሚያሳድግ የለም። ቋንቋ ለማኝ የሚባል ቋንቋ የለም። ለማኝ ሁላችንም ለማኝ ነን። ኢትዮጵያ ለማኝ፣ ሌባ ለማኝ ነች። ትቀልዳለህ እንዴ? መንግስታችን ለማኝ ነው። ድርጅቶች ለማኝ ናቸው። ሰው ሀገር ለምነን ነው የምንኖረው። ስለ ልመና ነው የምታወራው? የቋንቋ ልመና አለ እንዴ? አሁን የምታወራው ለምንድን ነው? አማርኛ መሆኑ ነው እንግዲህ። አሁን ፖለቲካ ሰርተህ ሞተሃል። አሁን አማራን የነካ መስሎሃል። አማርኛ የአማራ አይደለም። አማርኛ የኢትዮጵያ የስራ ቋንቋ ነው። ሁላችንም የምንግባባው በአማርኛ ነው። አማራ አይደለሁም እኔ፣ በቋንቋ ነው የምግባባው። እንዴት አድርገህ ትመጣ ነበር አማርኛ ባልሰማ ባትሰማ ወይ ባልናገር እኔ? ምን ስለሳቸው ልታስተካክል ትመጣለህ? ከሳቸው የባሰ የቆሸሸ ጭንቅላት ይዘህ። የለማኝ ቋንቋ ተብለን ስላደግን እንደዛ ብሎ የሚያሳድግ እናትና አባት ኢትዮጵያ ውስጥ የለም። አድጋችሁ ምን ሰይጣን እንደሚያገኛችሁ አይታወቅም። ተጋብቶ የሚኖር ማህበረሰብ ነው ያለ። እንደ አማራና እንደ ኦሮሞ የተጋባ የለም። Hello፣ ጤና ይስጥልን። Hello።
ሰላም ተገኝ።
እግዚአብሔር ይመስገን።
ሰላም። ስለዚህ ስለ ሰውየው ጉዳይም እና በአጠቃላይ ስላለው የኦሮሞ ትግል ማውራት ነው የምፈልገው። እና ይሄ የሰውየው ስም መጥቀስና ስም መቀየር በጣም ቀላል ነገር ነው። ግን እንደ ኦሮሞ ሕዝብና እንደ ኦሮሞ ወጣት በዘመናት የሚያሳዝን በዚህ ምድር ላይ የለም። እነኚህ ሰዎች፣ ይሄ ኦነግ ሸኔ የሚባሉት ሰዎች ማለት ዛሬ አይደለም ከህወሀት ጋር የጀመሩት። ምናልባት እዚህ page ም ላይ ጽፌላችኋለሁ ታሪካቸውን። እነኚህ ሰዎች ከኦነግ ጋር ሆነው፣ ከህወሀት ጋር ሆነው፣ ከውጭም ከውስጥም ሆነው የኦሮሞን ወጣት ሲያስበሉ፣ ሲያስገድሉ፣ እየጠቆሙ ሲያስገድሉ የነበሩ ናቸው። መጨረሻ ላይ ለማና አብይ፣ ይሄ የለማ group አብረው ከህወሓት ጋር ሲሰሩ ስለነበረና እዛ ውስጥ ይሰራ የነበረውን ነገር ስለሚያውቁ አጥንተው እነኛን ውስጥ የተሰገሰጉትን እነኚህ የሸኔ ኦነግ ገዳዮችና አረመኔዎች እነሱን አጥርተው ነው መጨረሻ ላይ ቄሮ ድል ሊቀዳጅ የቻለው። ከዛ በፊት ግን አራት ጊዜ፣ በተለይ 2015 አይረሳኝም። አንድ የኦነግ ሸኔ ከዚህ ሄዶ በጠቆመው ጥቆማ 1400 ወጣቶች ናቸው የተገደሉት በአንድ ቀን። እና እነኚህ የሚገርምህ ነገር የኦሮሞ ጠላት ናቸው። ደግሞ target የተደረገው በኢትዮጵያ ምድር በኢትዮጵያ ታሪክ ውስጥ ኦሮሞ ነው። ኦሮሞ ለምን target ተደረገ ብትል ይሄ የትግሬ ባንዳዎች የእንግሊዝና የግብፅ የተነደፈ ኢትዮጵያን የማጥፋት
ህወሓቶች።
አዎ፣ የህወሓቶች ማለት ነው። ያ ከዛ በፊት ህወሓትም ከመኖሩ በፊት ባንዳዎች ነበሩ ትግራይ ውስጥ የነበሩት እና በእነሱ የተጠነሰሰ ጥንስስ የኦሮሞ ህዝብ ታላቅ ህዝብ፣ ጀግና ህዝብ፣ መሪ ህዝብ፣ aggressive የሆነ ተዋጊ ህዝብ እንደሆነ ስለሚታወቅ ያንን ህዝብ ለማጥፋት የተነሳ ቡድን ነው። እነኚህም የተወሰኑ ሰዎች በየአመቱ 40 ሚሊየን ብር ለመሪዎቹ እየተከፈላቸው ከመሪዎቹ ውስጥ እስቲ እንደው ወጥተው ቢነግሩ የኦነግ ሸኔ አመራሮች ማለት በሙሉ ከአንድ ሰፈር ከሆሮ ጉድሩ የሚባል ሰፈር የተሰበሰቡ የወለጋ ልጆች ናቸው። ከአንድ ሰፈር የተሰበሰቡ መሀላቸው ሌላ ኦሮሞ አመራር ውስጥ የለም፣ አያስገቡም። ግን ወጣቱን አሁንም በውሸት ውሸት ነው የሚሰብኩ። በየቀኑ የሚያወሩት የሚፈጥሩት ቪዲዮ እየቆራረጡ የሚያደርጉት ነገር በጣም ይዘገንሃል። በጣም ነው የሚዘገንህ። በጣም በጣም እኔ ምን አይነት malicious የሆኑ ሰዎች እንደሆኑ፣ የተማሩ ናቸው። ግማሾቹ አማኝ ክርስቲያን ናቸው። ምን ያህል ምን አይነት ወንጌልና ምን አይነት የእግዚአብሔር ቃል እንዳስተማሯቸው ሚሽነሪዎቹ እግዚአብሔር ነው የሚያውቀው። እውነቴ ነው የምልህ። አሁንም ያየነው ያንን ነው። በጣም የሚጸየፉት ደግሞ የሸዋ ኦሮሞን ነው። የሸዋ ኦሮሞን ነው ማጥፋት የሚፈልጉት። አሁንም አይታችሁ እንደሆነ target ኣቸው የሸዋ ኦሮሞ ላይ ነው እና ያንን የሸዋ ኦሮሞ ደግሞ ያውቃሉ። የኢትዮጵያ ማዕከል፣ በአብዛኛው ነገስታት የሚወጡበት፣ የኢትዮጵያ አንድነት የሚጠበቀው በሸዋ ኦሮሞ ነው። ሁሉም የራሱን ጎራ ሲይዝ፣ የሸዋ ኦሮሞ ግን ሁሌ ጠንክሮ የኢትዮጵያን አንድነት የሚጠብቅ ጀግና ህዝብ ነው። ያንን ስለሚያውቁ ከነኚህ ጋር ሆነው ዙሪያውን የሸዋን ኦሮሞ እያፈናቀሉ እነሱና የህወሓት ዘመዶች ነበሩ የሚሰፍሩበትና እስካሁን የሸዋን ኦሮሞ ገፍተው ገፍተው homeless ያደረጉትና ከመሬቱ ያፈናቀሉት። እና እውነቴን ነው። ይሄን የኢትዮጵያ ህዝብ ሁላ እንዲያውቅ እፈልጋለሁ። የጻፍኩትን 18 ነጥብ እዚህ page ላይ አድርጌላችኋለሁ። ሁለት ቦታ ቆርጬ ማለት ነው።
Inbox አድርግልኝ ስትጨርሽ።
እንትን አድርጌላለሁ፣ text ም አድርጌላለሁ በነበረ ማለት ነው። እና እንደዚህ ያለ ታሪክ ነው። ይሄ ቀላል ታሪክ አይምሰላችሁ። ይሄ የኦሮሞ ህዝብ አይደለም፣ የአብይ አይደለም። ይህ የኢትዮጵያ ጉዳይ ነው። Target የተደረገው ግን የኦሮሞ ህዝብ ነው። ያውቃሉ። የኦሮሞ ህዝብ ጀግና ነው። የኢትዮጵያን ዳር ድንበር አስጠብቆ የቆየ ታላቅ ህዝብ ነው። ትልቅም ህዝብ ነው እንደምታውቁት። ስለ የፖለቲካ መሪ ነው። የ military ው መሪ ኦሮሞ ነው። በዘመናት ሁሉ መሪዎቹም ብዙዎቹ ከኦሮሞ ነው የወጡት። ስለዚህ ይሄንን ህዝብ ማጥፋት ማለት ኢትዮጵያን ማፈራረስ ማለት ነው። Target የተደረገ ህዝብ እንደ ኦሮሞ ህዝብ የሚያሳዝን የለም። ያ ሁሉ በዘመናት ይሞት የነበረው ህዝብ በእነኚህ በክፉዎች በመርገምቶች መሀላቸው ገብተው ሲያስጨርሷቸው ከሆነ የነበሩ እነሱ ናቸው። ኦቦ በቀለ ገርባ አልተነካንም፣ እሱ ህወሓት ጥሩ ነው ያለው። ምክንያቱም ለዛ ክልል ለተወሰኑ ከዛ ክልል ለመጡ ሰዎች ጥሩዎች ነበሩ። Invest አድርገውላቸዋል፣ አስተምረዋቸዋል፣ ቦታ ሰጥተዋቸዋል። እያፈናቀሉ የሸዋን ኦሮሞ አስፍረዋቸዋል። ስለዚህ ለእነሱ ጥሩ ነበሩ። ዛሬም ትግራይ ሄደው በማግስቱ የሄዱት። የኦነግ ወታደር አይታችሁ እንደሆነ የገባው በትግራይ በኩል ነው። እንዴት በጠላት መንገድ ትገባለህ? ግንቦት ሰባት በዛ ጋር አልገቡም። በጎንደር በኩል አድርገው ነው የገቡት። እነሱ ግን በዛ ቁርስና ምሳ በልተው በሳምንቱ ነው የኦነግ አመራሮች ሚዲያ ሊከፍቱ ትግራይ የሄዱት። ከዛ ጀምሮ ያው ጦርነት ጀምረው በዚህ ይሉናል፣ በዛ ይሉናል። በዚህ ላይ ወጣቱን ደግሞ የሚሆን እና የማይሆን ውሸት፣ 100% ውሸታቸው ፈጣሪ ናቸው። ብታይ የውሸት fabrication እነሱ ጋር ያለ የትም አላየሁኝም። እንደዛ ያሉ ናቸውና ወጣቱን protect ማድረግ አለብን። የኦሮሞን ሕዝብ በፍቅርና በ care በማድረግ መከላከል አለብን። ወጣቱን ሊያስጨርሱ ነው። Target ኣቸው ደግሞ ወጣቱን መስበክና ለአመፅ ማነሳሳት እና እርስ በርሱ ኦሮሞ እንዲጨራረስ ነው የሚፈልጉት። ከዛ በኋላ በዛ መሀል እነሱ ስልጣን መያዝ ከትግራይ ማፊያዎች ጋር ሆነው ያ ነው አላማቸው። የኦሮሞን ህዝብ ይጠላሉ ነው የምልህ፣ ይጠላሉ እነኚህ ሰዎች። They don't care ማንም ቢሞት። Okay። እና እንደዛ ነው ምልህ። Thank you። ይሄንን ለመግለጽ ነው። በተረፈ እዚህ ላይ የለጠፍኩትን 18 ነጥቦች ስለ ኦነግ ሸኔ የጻፍኩትን እዩዋቸው። Thank you.
በጣም አመሰግናለሁ። በጣም deep የሆነ ነው፣ ከስሜትሽም ጋር የተያያዘ ነው። ይሄን በጣም ወድጃለሁ። አንዱ ተስፋችን እንደዚህ አይነት እናንተ መኖራችሁ ነው። ይህን ትልቅ ህዝብ የሚመጥን ስብዕና፣ ይሄን ሰፊ ህዝብ የሚመጥን ስብዕና የተላበሱ ብዙዎች መኖራቸው የበለጠ ተስፋና ምቾት ይሰጣል። እውነት ለመናገር አመሰግናለሁ። እግዚአብሔር ይስጥልን ስለተሳተፍሽ። ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ።
ሄሎ።
ጤና ይስጥልን።
እንዴት ነህ ደሱ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ አማን ነው።
ዛሬ የሴቶች ተሳትፎ በዝተዋል። ደስ ይላል በጣም።
አዎ፣ እናመሰግናለን።
እኔም ደስ ብሎኛል።
Yeah፣ አስተያየት አለኝ።
እሺ።
እንዳው የእኛ ነገር ከየት ልጀምር ስል እኮ ግራ ይገባኛል እና ማለት ያለብኝን ልበል። አንዳንዱ ምሁር ሰው ልጅ ራሱ እኮ ተሳሳች ነው ሲፈጠር፣ ፍጹም ሰው የለም። ሁለተኛ ደግሞ የአብይ ዘር ቆጠራ፣ አብይ እኮ ከኛው ከኦሮሞ ድርጅት ውስጥ ነው ህዝቡ ወክሎ፣ የኢትዮጵያን ህዝብ ወክሎ ተወዶ በፍቅር ወደ መድረክ የመጣ። ልክ ዛሬ እኛ ኦሮሞዎች እሱን እንደማንወደው፣ እሱን ለማጥፋት እንደተነሳ የሚሰብኩት ነገር ሳይ ያማል። ገባ? ያም ሆኖ ይህ አብይን ስንተች የኢትዮጵያ ህዝብ ኦሮሞን ማመስገን አለበት።
አሁን ስለ አብይ ትችት አይደለም፣ ስለተነሳው ሀሳብ።
ወደዛ ልሂድልህ፣ ወደዛ ልሂድልህ።
እሺ።
ጠብቀኝ። ምን ልልህ ፈልጌ ነው፣ ይሄ የወረደ ከትልቅ ሰው አይደለም ትንሽ ሰውም የማያወራ፣ አሁን ሰውዬው ስላለ እኔ ባላነሳው ደስ ይለኛል።
ሚዲያ ላይ ነው የተላለፈው። ሚዲያው ደግሞ pro የኦሮሞ ብሔርተኞች ሚዲያ ነው፣ ይታወቃል። So እዛ ሚዲያ ላይ ነው የቀረበው። ያልተቆረጠ ሀሳብ ነው። ታጋይ ነው ይሄ ሰው፣ የተማረ ነው ይሄ ሰው። ደግሞም ለሌሎች ታጋዮች፣ so-called ታጋዮችም የተደገመ ነው በሌላ ቋንቋ። So ይሄንን በሚገባ ቃል denounce ማድረግ፣ እኔ ከዛ ውጪ ዶክተር አብይ የማይተች መልአክ ነው ብዬ አላምንም። የማይተች መንግስት አይኖርም። መንግስት መተቸት መወቀስ አለበት፣ ተገቢ ነው፣ ስልጣኔ ነው። ነገር ግን በዚህ በወረደ በማንነት፣ በስም፣ በዝርያ ሲመጣ አይደለም ኢትዮጵያዊን ሰብአዊ ሰው መሆን ራሱ ይቀፋል። ሌላ ሀገር ዜጋ ቢሰማ ይቀፋል። So እኔ አሁን ስለ አብይ አይተች የሚል ነገር አንድም ቀን አንስቼ አላውቅም።
ይኸው እኔ እኮ አንተን እየወቀስኩ አይደለም። እቤትህ ነው የመጣው ሀሳቤን ለመስጠት ለህዝቡ። ገባህ አይደል? ሰውየው ዶክተር አብይን እንዲያሞግሰው ነበረ እንደ የጠበቃችሁት? እኔ ፊት አላረኩም። አንድም ዘረ ትግሬ የሆነ
ማውቀስና እኔ ያልገባኝ ነገር ነው፣ ይቅርታ አድርግልኝ። ማውቀስ በፖሊሲ የአብይ ይሄ ስራ ይሄ ስራ ትክክል አይደለም ማለት ይሄ እኮ ትክክለኛ ነገር ነው። አብይ ኦሮሞ አይደለም ማለት መውቀስ ነው እንዴ?
ይሄ እኮ መውቀስ አይደለም።
እሱን ነው እኮ የምልሽ። አንቺ መውቀስና ምናምን እንደወቅስ ነው የሚጠብቀው። ሰውየው ግን እየወቀሰ አይደለም፣ አጥንት እየቆጠረ ነው።
እንዴ ቢወቅሱትማ እኮ ጥሩ ነው፣ ጥሩ ነው፣ ትማርበታለህ። ወቀሳ እኮ ይጠቅማል እሱ። አሁን እኔ አንተን ጎበዝ በርታ ብዬ እንትን ከምል ገብቼ feedback ብሰጥ እርግጠኛ ነኝ የኔ ሀሳብ ሊጠቅም ይችላል። ለምን ደካማ ጎንህን ስለነገርኩ በዛ ላይ ትሰራበታለህ።
Definitely.
አዎ፣ አብይ ይሄን አረገ ሲባል አብይ አንድ ሰው ነው። መንግስት ስለሆነ ስሙን እንጠራለን እንጂ EPP በሙሉ ከከተማ እስከ ገጠር የሚሰሩት ችግር በሱ ስም እየተጠራ ነው። እሱን ማንም ሰውን አማኮ መጥፎ ነገር አይሰራም። ግን ሀገራችን ዲሞክራሲ ስላለመዱ ሁሉም በተለይ ክፋት መንፈስ ያለባቸው ሰዎች ለምን የምናውቀው ነው። ትናንትና ስልጣን ላይ የነበሩት ነው ይቅርታን ጠይቆ ቃል ገብቶ ሊያራምዱን ወደፊት የመጡት። ያንን ይዞ ነው እየሄደ ያለ። እነሱ ደግሞ ትናንትና በመታዘዝ በመበደል ሲያስተዳድሩ የከረሙ ሰዎች ናቸው። ዛሬም በብርም ተገዝቶ ከውስጡ ደግሞ የጥላቻ መንፈስም ይሁን አንዳንዴ መጥፎ ነገር የሚያረካው ሰው አለ። ስልጣናቸውን ተጠቅሞ ከቀበሌ እስከ ትልቅ ከተማ የሰውን ህይወት እያጠፉ ነው። የማን ስም ነው የሚጠራበት? የአብይ አህመድ። እመነኝ፣ የአብይ ብቻ ሳይሆን የኦሮሞ ህዝብ የሚወቀስበታል ነገር። ለምን የኢህአዴግ ፖለቲካ ወዴት እንደሄደ ታውቃለህ? ከማንም በላይ የተሸማቀቁበት የትግራይ ልጆች ናቸው። ያ እንዳይሆን ነው እኛ የምንናገረው። የሚሰድቡት ይስደቡት። ስማ፣ የሰው ልጅ ፈጣሪ ነው የሚሰድባት። ለዚህ አትጨነቅ። ይልቁንስ ሀገራችን ውስጥ ያለ ነገር ጥሩ ነገር ሲሰራ እያበረታታ ነው። እየተሰራ ያለ ግፍ ደግሞ እንዲሰማ። አብይ ራሱ እኮ አይሰማም። ብዙ የማይሰማው ታምር አለ እኮ። ሚዲያ የማያመጣ የሞት በደል አለ እኮ። አሁን ያለፈ ሳምንት ሀረር ሀገሬ ውስጥ ነው እኔም ማውቀው የሰፈሬ ልጅ፣ እሱን አላውቀውም፣ ግን የአንድ ሀገር ልጅ ናት። ልክ አሁን አንተ እኔ አዲስ አበባ ልጅ ነኝ እንደምትለው የገለምሶ ልጅ የመንግስት አካል ነው፣ ህዝብን የሚሰራ EPP አካል ደሱ ገደሉት። ገሎ
አመሰግናለሁ በጣም።
ጅብ በላ፣ ሬሳውን ጅብ በላ፣ ጅብ በላ።
እሱ እንግዲህ አሁን እንደዚህ አይነት ተጣርቶ የመጡ ነገሮች ካሉ እኔ በሱ ዙሪያ እናወራለን። ሌላ ጊዜ ፕሮግራም አዘጋጅተን መንግስት ጋር በመንግስት ውስጥ ንጽህና አለ፣ ግድያ የለም፣ ሞት የለም፣ ዝርፊያ የለም አልልም። መንግስት መወቀስ አለበት ያልሽውን በትክክል እጋራለሁ። መተቸት አለበት እጋራለሁ። ግን የዛሬው ውይይት አርዕስታችን ብዙ ሰው እየደወለ ስለሆነ እስካሁን ስለሰጠሽን ሀሳብ አመሰግናለሁ። መልካም ጊዜ።
ችግር የለውም። ድምፅ ሁን፣ ድምፅ ለሌለው ድምፅ ሁን ማለት
ምንም ችግር የለውም። እኔ በመረጃ ሆኖ የመጣ ነገር ዶክተር አብይን በጥፋቱ መወቀስ ካለበት መወቀስ አለበት።
አዳምጠኝ። አብይ አድርጎ አይደለም።
መጠየቅ ያለበት አብይ ነው። በመንግስት አደረጃጀት የተደረገው በሙሉ።
ይኸውልህ፣ ትናንትና ጥቁር በአሜሪካ ሲገደል መንግስት ነው ማቶ አይደለም። አየህ፣ racist ስለሆነ ነው ሰውን እንደዛ ያደረገ። ይሄንን ጉድ አብይ አይሰማም። በማን ይሰማል? በእንደናንተ follow ባላችሁ ድምጻችሁ ወደ ህዝብ ስለሚሄድ እናንተን እኛ ስናሰማ የአካባቢያችንን ችግር እሱ ይሰማል። ከዛም በኋላ ስልጣን ያላቸው ሰዎች ጥናት እንዲሰሩበት ያደርጋል።
እስቲ በውስጥ እኔ ትነግሪኛለሽ ፕሮግራም መዘጋጀት ካለበት እኔ ready፣ ምንም ችግር የለብኝም። እውነተኛ ነገር ሆኖ ማንም ሰው ሲጎዳ ነገ በኔ ነው፣ ምንም ጥያቄ የለው።
እና ኦሮሞ ለሚከፋፈል የሸዋ ኦሮሞ ነው የተጎዳ፣ የሸዋ ኦሮሞ እንደ ኦሮሞ ድምፅ የሆነለት የለም። ሞትንለት በሀረር ላይ አዲስ አበባ ከኛ ብለን የሞትነው አዲስ አበባ መተን ለመውረር አይደለም። የእነሱ እንባ እንዲጠረግ ነው የጮህንላቸው፣ የሞትንላቸው። እንዋደዳለን።
ይቅርታ በጣም ወደ ሌላ ወደማልፈለገው አቅጣጫ እየሄደ ነው። አመሰግናለሁ። መልካም ጊዜ። ብዙ ጊዜ ወስደሻል። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ ደሱ፣ እንደምን አለ?
ሰላም፣ እግዚአብሔር ይመስገን። እንዴት ነው ወዳጄ?
ደህና፣ እግዚአብሔር ይመስገን። ደህና አመሻችሁ።
አለን አለን። እስቲ ሀሳብህን እንስማ።
እኔ ብዙም ሀሳብ የምናገረው የለኝም። ይሄ አቶ ጌታቸው ጅጊ፣ አቶ ልበለው ወይስ ዶክተር፣ እና እሳቸው ያመጡት የስም ማጥፋት ስራ አንደኛ ከሰባቱ የፕሮፓጋንዳ ቴክኒኮች አንደኛውን ነው። እንደ ቀላል ማየቱ ጥሩ አይደለም።
ከሰባቱ የፕሮፓጋንዳ ቴክኒኮች መካከል የመጀመሪያው name of calling ን ነው ያመጡት። የማይሆን ማህበረሰቡ የማይጠብቀውን ጥቁር ነጭ ብሎ የመምጣት ወይም ነጭን ጥቁር ብሎ የመምጣት ስትራቴጂ ነው ያመጡት። ይሄ ምን ለመፍጠር ነው? ይሄ emotional attitude ለመፍጠር ነው። ሆን ብሎ ነው። ይህን ያህል ስም ለማመሳሰልም ለማምታታትም አይደለም። አብዮት ካሳዬ በላይነህ፣ ካሳዬና መሐመድ በ alphabet ም አይገናኙም። ስለዚህ ይህን የሚያክል ትልቅ ሰውዬ ምንም ያህል ቢሆን ፖለቲከኛ ነኝ የሚል ሰው እንደዚህ አይነት ይሳሳታል ብዬ አይደለም። ይሄ የፕሮፓጋንዳ ስልት ነው፣ ቴክኒክ ነው። ለዚህ ነው ሆን ብሎ አብይ ኦሮሞ አይደለም አለ። አብይ ስሙ ራሱ አማርኛ ነው አለ። የእሱስ አቶ ጌታቸው አማርኛ ኦሮምኛ ነው እንዴ? ስለዚህ ታዲያ ኦሮሞማነቱን የሚጀምር ከሆነ አብይን ለማቃናት የአብይን ስም ከመፋቅ ይልቅ ጌታቸውነቱን ፍቆ ቢጀምር ኖሮ ጥሩ።
አንተንም ልጠይቅህ፣ ስምህ ያንተም ኦሮሞ አይደለም እና።
በዚህ አይነት የኔ ስምማ ቢነገረው ጭራሽ የሆነ ፓኪስታን አድርጎ ነው የሚሰይመው። እና ይሄ የፋሽስት አይነት style ነው። በፍጥነት ሰውን ለማጥላላት፣ ለማቆሸሽ፣ የሰውን ታሪክ ገጽታ ለማበላሸት፣ የማያውቅ ማህበረሰብ ካለ እንዲምታታ፣ እንዲወናበድ ለማድረግ ነው። አንደኛ ይሄ ነው። ሁለተኛ ለምንድን ነው እነዚህ ኃይሎች አብይ ላይ focus ያደረጉት? ስለ ሀገር ነው የሚያስቡት? ስለ ህዝብ ነው የሚያስቡት? ወይስ ስለ አንድ ጠቅላይ ሚኒስትር ነው የሚያስቡት? አንደኛ ይሄ ጥያቄ ግራ የሚያጋባ ነው። አብይ 2 ዓመቱ ነው፣ ሽግግር ወቅት ላይ ነው ያለው። የኦሮሞን ለዘመናት የኖረውን የኦሮሞ ጥያቄ አብይ በ2 ዓመት እንዲመልስ ጠብቋል ወይ? ይመለሳል ወይ በ2 ዓመት? አብይ የመጣው የኦሮሞን ጥያቄ ብቻ ነጥሎ እንዲመልስ ነው ወይስ የሁሉንም? እያንዳንዱ የኢትዮጵያ ብሔረሰብ ጥያቄ አለው፣ የቆየ ጥያቄ አለው። ለብዙ ዓመታት፣ ለ100 ዓመታት እየተንከባለለ የመጣ ያልተፈታ ብዙ ጥያቄዎች አሉ የህዝቡ። እነዚህን ለመመለስ 600 ምናምን ቀናት በቂ ነው። ለነገሩ እነሱ የጀመሩት ወራትም አልቆዩም። በወራት ውስጥ እኔ የተማረ ሰው የኦሮሞ ህዝብ ጥያቄ በወራት ውስጥ ይመለሳል ብሎ ከጠበቁ እነዚህ ሰዎች ፖለቲከኞች አይደሉም። በወራት ውስጥ እኮ ነው። አንደኛ የኦሮሞ ጥያቄዎች ምንድን፣ እነሱ የፈለጉት የአክራሪ ጥያቄ ነው የፈለጉት። አብይን እንደ ኢትዮጵያ ጠቅላይ ሚኒስትርነት አይደለም የጠበቁት፣ እንደ ኦሮሞ ጠቅላይ ሚኒስትርነት የጠበቁ ይመስለኛል። ሁሉ ነገሩ ከሀ እስከ ፐ ለኦሮሞ ብቻ እንዲሰራ ይፈልጋሉ። ሌላውስ? ሌላውስ? እነሱ ጥያቄ አላቸው። ሌላውስ? የቋንቋ ጥያቄ አለ። ሌላው ቋንቋ የሌለው ብሔረሰብ አለ ኢትዮጵያ ውስጥ? የለም። ሁሉም ቋንቋ አለው። ባህል የሌለው ብሔረሰብ አለ? የለም። ሁሉም ባህል አለው። ስለዚህ እንዴት ነው አብይ ከኦሮሞ ስለተፈጠረ የኦሮሞን ጥያቄዎች ብቻ እየመረጠ እንዲመልስ የሚጠብቁት? ሁለተኛ እነዚህ ሰዎች የተማሩ ናቸው እንበል። ለምሳሌ የአዲስ አበባ ጉዳይ የኦሮሞ ጥያቄ አንዱ ነው። ይመለስ ቢባል አብይ ብቻ ዝም ብሎ እንደ ዲክታተር ወይም እንደ አጼ በአንድ ቃል በራሱ ወሳኝነት እንዲወስንላቸው ነው የሚፈልጉት ወይስ process አለው? አንደኛ ይሄ ነው። ብዙ ጥያቄዎች፣ የቋንቋ ጥያቄም ቢሆን ኦሮሞ የቋንቋ ጥያቄ አለው። ይመለሳል ከተባለ ይመለሳል ነው። ጠብቅ ነው። ምን ህፃን ይመስል አሁን ካልተሰጠኝ እሞታለሁ ብሎ መጮህ ምንድን ነው? አሁን ካልተመለሰልኝ ጫካ እገባለሁ፣ አሁን ካልተመለሰልኝ ወደ መጣሁበት ሀገር ተመልሼ ዘመቻ ከፍትብሃለሁ። እንዲህ አይነት ምንድን ነው? ይሄ ጠፍቷቸው አይደለም። አሁንም ቢሆን ይሄ ጠፍቷቸው አይደለም። እያንዳንዱ ህግ process እንዳለው ያውቁታል። የፈለጉት ግልጽና ግልጽ የኢትዮጵያ ሕዝብ ማወቅ ያለበት እነዚህ ሰዎች ስልጣን ነው የሚፈልጉት። አንዱ ራሱን ውጭ ጉዳይ ሚኒስትር አድርጎ ሰይሞ ነው የሚሄደው ከዚህ።
አንዱ ራሱን መከላከያ ሚኒስትር አድርጎ ሰይሞ ነው የሚሄደው ከአውሮፓ። እዛ ያለው ህዝብ ስልጣን አይፈልግም? ተለወጠ ሲባል ሁሉ ሻንጣ ይዞ ነው የሄደው። እዚህ ያለው ዶክተር ነኝ፣ እዛ ያለው ዶክተር የምን ዶክተር ነው? ስለዚህ እነዚህ ሰዎች የሄዱት target ኣቸው ስልጣን ለመያዝ ነው። ስልጣን ካልተገኘ ደግሞ ወዲያው ወደ ጠላትነት መቀየር ነው። አማራጭ ፈልገዋል። እነዚህ ሰዎች በኢትዮጵያ ሕዝብ ፊት አማራጭ ፈልገዋል። ስልጣን ሲያጡ ትላንት የኦሮሞን ሕዝብ ቀንና ሌሊት ከጨፈጨፈው ከጨፍጫፊው ህወሓት ጋራ አብሮ ተሰለፉ። ጊዜም አልፈጀባቸውም። የኦሮሞ ሕዝብ የሞተውም በአይነ ህሊናቸው አልመጣም። በቀጥታ ስብሐት ነጋ ጋር፣ በቀጥታ ከጌታቸው ረዳ ጋራ። ጌታቸው ረዳ ከአመት በፊት፣ ከዛ ጊዜ ከለውጡ በፊት ከአንድ አመት ቀደም ብሎ የኦሮሞ ህዝብን አጋንንት የላከው አጋንንት ብሎ ተሳድበዋል። አጋንንት፣ ይሄ አጋንንት የላከው የዲያብሎስ ሰራዊት ብሎ ተሳድቧል። ይሄ ሰው የኦሮሞን ህዝብ ይቅርታ አልጠየቀም እስካሁን ድረስ። አጋንንት ብሎ አንተንም ኦሮሞ ህዝብ የምሳደብ ከሆነ እኔ ኦሮሞ ከሆንኩኝ እኔም ጭምር ነው አጋንንት የሆንኩት። ታዲያ ምን ተፈጠረ ዛሬ አጋንንት ብሎ ከሰደበኝ ጋር ሄጄ የምቀመጠው? ምን እርቅ ተፈጠረ? ምን ህጋዊ process ኦች ተካሄዱ? ምንም ነገር አልተካሄደም። ስለዚህ እነዚህ ሰዎች ስልጣን ካጣን ገንዘብ ያስፈልገናል። ገንዘብ ማጣት የለብንም። ይህንን target አድርገው ገንዘቡንም ይፈልጉታል፣ ስልጣኑንም ይፈልጉታል። ገንዘብ ካገኘ ደግሞ ገንዘብ mission አለው። ገንዘብ ዝም ብሎ ወይ በወለድ ይሰጥሃል ወይ ከ mission ጋር ነው የሚሰጥህ። ማንም ገንዘቡን በነፃ አይሰጥህም። ኦሮሞ ህዝብ በአጋዚ ሰራዊት ሲጨፈጨፍ ትግርኛ የሚናገር ሰው ለምንድን ነው በትግርኛ እባካችሁ ተውት እኛም ወንድማማቾች ነን ለምን አይልም? አሁን በዚህ ጊዜ ነው እንደ በትግርኛ interview የምታደርገው? ኦሮሞ ነኝ የሚል ሰው በትግርኛ interview ማድረግ፣ ትግራይ ሚዲያ house ላይ ሄደህ በትግርኛ interview ማድረግ፣ ይሄ ሁሉ ዝምድና መቼ ነው የተፈጠረው?
ያኔ በሞት ጊዜ ተው ለማለት ያልተጠቀሙትን ቋንቋ።
ያልተጠቀሙትን ቋንቋ። እነዚህ ሰዎች እንዲሁም ትግርኛ መናገር ወንዝ ያሻግራል እየተባለ ስልጣን ያሰጣል በተባለበት ሰዓት እባካችሁ አላሉበትም በዚህ ቋንቋ። አሁን አሁን ነው እኛ ህወሓትን በ genocide እንፈልገዋለን። አሁንም ቢሆን በዘር ማጥራት እንፈልጋለን። በጭፍጨፋ፣ በግድያ፣ በገረፋ፣ በሁሉም ወንጀል፣ በሰብአዊ መብት ጥሰት ወንጀል እንፈልጋለን። ይሄ ወንጀለኛ ድርጅት ጋር ሄዶ መተባበር ማለት ወንጀለኛ አይደለም ወይ? ይሄ ለኦሮሞ ነው መሆን ያለበት። ከገዳዬ ጋራ እንዴት ብለህ፣ ኦሮሞ ባህል አለው። ከተገዳደልክ እርቅ ካልወረደ አንድ ወንዝ እንኳን አብረህ አትጠጣም። ስም አለው፣ ወረ ሀርካ ይባላል።
በደንብ ንገረን። በደንብ በደንብ።
ዘመዶቼን ወንድሜን ከገደለ ሰው ጋር አንድ ይሄ ጉዳይ እልባት እስከሚያገኝ ድረስ እንዲህ አይነት ማዕድ አብረህ አትቀርብም፣ በሰላምታ እጅ ለእጅ አትጨባበጥም። Nuti warra harkaati ይላል ኦሮሞ። እነዚህ ሰዎች ያንንም የኦሮሞ የቆየ ታሪካዊ ባህልም ጥሰው ተረማምደው ነው ከወረርካዎች ጋር ሄዶ ማዕድ የቀረቡት። ባህሉንም ይጥሱታል፣ ስነ ልቦናውንም ይንቁታል፣ በስሙም ይነግዱበታል። አሁን ለዚህ ባለፈው ጊዜ ለንደን ላይ ሊበን ዋቆ የሚባል ሰውዬ ነበረ እንደዚህ አይነት ንግግር ያመጣ። ኢትዮጵያ ካልተበታተነች መፍትሄ አይሆንም። ታስታውሱ እንደሆነ በድፍረት ነው ኢትዮጵያ መበታተን አለባት። ኢትዮጵያ ሳትበታተን ቤተ መንግስት እንገባለን ካላችሁ የራሳችሁ ጉዳይ፣ እኛ ጫካ ነው የምንቆየው ነው ያለው ሊበን ዋቆ። ኢትዮጵያ ተበተነች ታዲያ ሊበን ዋቆ እኮ አሁን አዲስ አበባ ነው ያለው። ወይስ ራሱ እየበተናት ነው?
እኔ አንዳንድ ጊዜ የኢትዮጵያን ሕዝብም እኮ እንደ ጥራጥሬ ያዩታል። አየህ፣ በቀላሉ በአንድ እፍኝ አድርገህ ብትን እንደምታደርገው ነገር ይቻላል እንዴ? ስለዚህ አብይ ላይ የዘመቱት እነዚህ ሰዎች ለስልጣን ወይ ለገንዘብ፣ ገንዘብ ሲደመር ስልጣን ጥቅም ነው። ምንም ችግር የለም። ግልጽ ቋንቋ ለጥቅማቸው ነው፣ ለህዝብ ጥቅም አይደለም። ለራሳቸው interest ሲሉ ብቻ ነው የሚዋጉት። በዚህ ላይ ደግሞ
ያንስ ያገኛሉ ወይ? ቅድም እንዳልከው የኦሮሞ ህዝብ በስርዓት የእርቅ ካልተፈጸመ ድረስ ለገዳይ የሚሰጠው የራሱ መቀጫ አለ አይደለ? So ህወሓት ደግሞ የኦሮሞን ህዝብ በህግ በስርዓት እንደ መንግስት የገደለች ቡድን ነች። ከነሱ ጋር የሚያደርጉት መሞዳሞድ አሁን ይሄ አሁን ዛሬም ለውይይት ያበቃው TMH ላይ ሄደው ነው። TMH ደግሞ ቀንና ማታ የህወሓት ልሳን ሆኖ የሚያገለግል ነው። ቅድም ፕሮፌሰር የምትለውም ሄዶ የሚናገረው በትግረኛም አሁን ትንተና የሚሰጡት ሰሞኑን በቃ አንድ ነው። OMN መሀልና TMH መሀል ልዩነት የለም። So ያ ዋጋ አያስከፍላቸውም ወይ በእውነት መሬት ላይ ባለው የኦሮሞ ህዝብ?
እንግዲህ እነዚህን ሰዎች ዋጋ ሊያስከፍላቸው የሚጠይቀው አንደኛ የኦሮሞ ህዝብ ይህንን ታሪኩን መለስ ብሎ ማሰብ ሲጀምር ነው። አሁን ጠዋት ማታ የምሰማቸው እነዚህ ነው፣ ራሳቸውን ነው። አሁን አይተህ ከሆነ ኬሎ ሚዲያ፣ ቢቢኤስ ሚዲያ፣ ኦኤምኤን ሚዲያ፣ በነፍስ ወከፍ ሚዲያ ነው በአሁኑ ሰዓት በእነሱ አካባቢ ወደ ከ20 በላይ ሄደዋል። ስለዚህ ራሱ የኦሮሞ ህዝብ ትንፋሽ ወስዶ ራሱንም ባህሉንም እንዳያዳምጥ እየመገቡት ነው። አሁን ከስር ከስር በመረጃ በ information ተገደል አብይ እግዚአብሔር ያሳይ። አብይን አንዴ ምኒልክ ይሉታል፣ አንዴ ኦሮሞ አይደለም፣ ኦሮሞ አይደለምና ኦሮሞማ የሚባለው ቋንቋ በጣም የተለያዩ ነገር ናቸው። አሁን ኦሮሞማ ማለት ምናልባት አንተ በራስህ ማንነት አትኮራም፣ አትመካም ሊያስብል ይችላል ያ መንገድ። ኦሮሞ አይደለህም ማለት ግን completely የዚህን ሰውዬ ፍጥረቱን፣ እግዚአብሔር የፈጠረውን ፍጥረቱን ጭምር ነው የሚክዱት። ይህን ሲክዱ ጅማ ህዝብ ቀላል አይደለም። አጋሮ ህዝብ ቀላል አይደለም። በደሌ ህዝብ ቀላል አይደለም።
አይደለም። የመጣበት
ያንን ህዝብ፣ ይሄ ሰው የተወለደው ህዝብ መካከል ነው። ይሄ ሰው የተወለደው ያደገው አብሮ አደጎች አሉት። ትምህርት ቤት ጀምሮ እስከ ስራ፣ እስከ አቅመ አሁን እስከ አቅመ ጠቅላይ ሚኒስትር እስከሚደርስ ድረስ ሰው አለው። ቋንቋ አለ። ቋንቋ ችግር የለም፣ እሺ ይለመዳል እንበል። ሰው አለ፣ ወንድሞች አሉት እኮ ሞቶ ያላለቁት ታሪክ አይደለም ይሄ። በድሮ ታሪክ ቢሆን እንጣላ ወይ ተቆፍሮ እስከሚገኝ ወይ ደግሞ አንድ carbon dating መሳሪያ እስከሚያጣራልን ልንጣላ እንችላለን። ይሄ አሁን እየኖርን ያለ ነው። ግማሾቻችን በእድሜ የምንበልጠው፣ ግማሾቻችን የምናንሰው፣ የምናውቀውን እውነት እነዚህ ሰዎች እንደዚህ እየዋሹ ለምንድን ነው የሚዋሹት? ይሄ ውሸት ስንት ነው ያዋጣቸው? ይህን ውሸት ለመዋሸት ምን ያህል ገንዘብ ተከፈላቸው? ይሄ ካልሆነ በስተቀር ለቁም ነገር አይደለም።
ከዚህ በፊት የሚነግሩንስ እንዴት እንመናቸው? ከዚህ በፊት የሚነግሩንስ ታሪክም እንደው ትክክል በአይን ያየውን በእጃችን ያለውን እውነታውን ከዋሹ የትናንትናውን እንዴት ነው የምናምናቸው? ወደፊትስ እንዴት ነው ልናምናቸው የምንችለው?
አስቸጋሪው እሱ ላይ ነው። አሁን በአይኔ በብረቱ በአጸደ ስጋ ቆመ አንተ ያየኸውን አንተ እንዳላየ መልሶ ሲዋሽ እኛ ያልተወለድንበትን ዘመን ታሪክ ኦሮሞ እንደዚህ እንደዚህ የሚለው ነገር ጥያቄ ውስጥ ነው የሚገባው። ይሄ ማለት ሙሉ ፖለቲካቸውን የምንድባቸው ነው። አንደኛ እነሱ ፖለቲካው ተናደ አልተናደ አይደለም። ባለፈውም ከሽግግር መንግስት ጥሎ ወደ ጥሎ የሄዱትና የኦሮሞን ህዝብ ወደ 20,000 የኦሮሞ ወጣቶችን ያስጨረሱ እነዚሁ ኃይሎች ናቸው። 20,000 ኦሮሞ የተረፈውን ከነሱ ጋር የሄደውን እንኳን በየበረሃው እየደፉት ነው የመጡት። ህወሓትና ኦነጎች እኮ ተመሳሳይ ነው። የሚቃወማቸውን ሰው መግደል ነው በአሰቃቂ ሁኔታ። ከመግደላቸው በፊት ደግሞ ስሙን መግደልም ይጀምራሉ። ይሄ የተካኑበት የኖሩበት አሁን ደግሞ ያረጁበት ነው። ማርጀት ብቻ አይደለም ደግሞ ተከታዮች አሏቸው። እነሱን ሐዋርያ አድርጎ የሚመጣ ሌላ generation አለ። ስለዚህ ይሄ በጣም አጥፊ ነው። እነዚህ ሰዎች ከምዕራብ የሚነሱ ሰዎች የምስራቁን ስሜት አይረዱም። ይሄ ደግሞ አንድ ችግር ነው።
ከደምቢ ዶሎ ትነሳለህ፣ እንደ ደምቢ ዶሎ ታስባለህ። አለቀ በቃ። አንተ እንደ ደምቢ ዶሎ ካላሰብክ፣ ባሌ ጎባ ቁጭ ብለህ እንደ ደምቢ ዶሎ ካላሰብክ አንተ ሰው ኦሮሞ አይደለህም። ከሆሮ ጉድሩ ይነሳል። እዚሁ ጅባትና ሜጫ አምቦ አካባቢ ይሰድቡሃል። ሸዋ ድቃላ ይሉሃል። ያው እያሉን ነው። ሐረር ሄደው ድቃላ ይሉሃል። የጅማን ኦሮሞ ስታይ እኛ ቡናውን ነው እንጂ የፈለግነው ሰው የለንም ይልሃል። ጥቅሙን ተመልከት። ቡናውን ነው የሚፈልጉ፣ ሰውን አይፈልጉም። ይህም የጅማን ህዝብ አናደዋል። ይህም የኢሉባቦርን ህዝብ አናደዋል። የሸዋን ህዝብ ድቃላ ስሉ ይህም ያናድዳል። እኔ ምን ሰው ፖለቲከኛ ከሆነ የሰው እምነት ማትረፍ የማይችል ፖለቲከኛ ምኑ ነው ፖለቲከኝነት? እኔ እነዚህ ማንም ገንዘብ የከፈለው የሚነዳቸው ከሆነ አንድ ብር ማለት እኮ ነው። ብር ላይ የተጻፈው ነገር አለ። ለአምጪው እንዲከፈል ህግ ያስገድዳል የሚል አለ። ብር ከተቀበልክ የምትገደድበት ግዴታ አለ። ይሄ ነው። አሁን ለምንድን ነው ሌላ ቦታ ሄዶ ይሄ ሰው የአብይ ምስጢር አጋለጥኩ ብሎ አደባባይ በቀን ብርሃን የሚወጣው? ለምንድን ነው ትግራይ ሚዲያ ላይ የሚቀርበው?
ኦኤምኤን ላይ
ለምንድን ነው ሌላ ኢትዮጵያውያኖች ሚዲያ ላይ የማይቀርበው ታዲያ? ይሄ ምስጢር ይዣለሁ ካለ ትላንትና እሱ የኢትዮጵያ ፓርላማ አባል ሆኖ ሲቀመጥ ለምንድን ነው ይሄን ነገር ያላነሳው? ህወሓቶች አስመራ ገብቶ እኮ ህወሓቶች ምን አደረጉኝ ብሎ ሲያወራ እንደነበረ እኮ አልሞትንም። እሱ ራሱ ነው አስመራ ደርሶ ህወሓቶች ምን እንደሚሰሩ ሲያወራ የነበረው። እዛ ደግሞ ፕሬዚደንት ኢሳያስ ተቀባይነት እንዲሰጣቸው አሁን ደግሞ ከዛ ወጣና
ዛሬ ደግሞ አብይ ታዲያ ከየት ነው ኦሮሞ ካልሆነ ሲባል የፕሬዝደንት ኢሳያስ ልጅ ነው ያለው። እና I think የሆነ የአእምሮም ችግር ያለበት ነው የሚመስለው ሰውየው።
አሁን ደሱ ለእኔና ለአንተ በአሁኑ ሰዓት ጠቅላይ ሚኒስትር ከሆነ ትክክለኛ ከሰራ እኔ ኢትዮጵያዊ ከሆነ በቂ ነው። ስለዚህ አሁን እነሱ ዘር እየቆጠሩ እኛንም እያስቆጠሩን ነው። እነሱ ቀለም ስም እየጠሩ እኛንም ስም እያስጠሩን ነው። እንደተባለው የመጀመሪያው የፕሮፓጋንዳ ቴክኒክ አንዱ ከሆነ emotional attitude ለመፍጠር ከሆነ ፈጥረዋል ማለት ነው። እኛም ተናደናል። አዎ emotion ውስጥ ገብተናል። እንዴት እንደዚህ ይባላል? አንደኛ ይሄ ነውር ነው። በኢትዮጵያ ባህል፣ በየትኛውም ኢትዮጵያ ሕዝብ ባህል ነውር ነው ይሄ። ገና ለገና የፕሮፓጋንዳ ቴክኒክ አንዱ ነው ከተብሎ ዝም ብለህ መውሰድ ማለት ይሄ ውድቀት ነው። በጣም በጣም እጅግ በጣም ነውር ነው። አያተርፉም። እኔ ልንገርህ አያተርፉም። ይሄ የያዙት መንገድ ከቀን ወደ ቀን እየጠበበ እየጠበበ ነው የሚመጣባቸው። እየጠበበ ነው። መጨረሻ ቅርቃር ውስጥ ነው የሚገቡት። እስከዛ ግን የሚያሳዝነው ብዙ የኦሮሞ ወጣቶችን ያስገድላሉ። እስከዛው ግን ብዙ ዋጋ ያስከፍሉናል እነዚህ ሰዎች። አሁን እግዚአብሔር ያሳየ የኦሮሞ ጽንፈኞችና የትግራይ ጽንፈኞች ምንድን ነው የሚያስማማቸው? ትላንት ተገዳድለዋል። አንደኛ በሽግግር መንግስት አብሮ ገቡ፣ ተጣሉ። እስቲ ህወሓት ስንቴ ነው documentary በኦነግ ላይ የሰራችው? አሸባሪው ኦነግ፣ አሸባሪው ኦነግ፣ አሸባሪው ኦነግ። ስንቱ የኦሮሞ ወጣት፣ ስንቱ የኦሮሞ ምሁር ነው ከኦነግ ጋር ግንኙነት አላችሁ ተብሎ የተገደሉት? እስቲ በአርሲ ውስጥ ጨለንቆ ውስጥ የተጨፈጨፉት ገደል ውስጥ ከነ ህይወታቸው የተጣሉ ሰዎች ህወሓት ኦነግ ነው ስል፣ ኦነግ ህወሓት ነው ስል የኢትዮጵያ ህዝብ ፍትህ አላገኘንም። በመካከል ተመካክሮ ነው። ለነገሩ ሰው ከነ ህይወቱ ጉድጓድ ውስጥ ሲገባ ቪዲዮ የሚያነሳ ሰው አለ። ያ ቪዲዮ ማን እንደሚያነሳ አስቦ። ስለዚህ እነዚህ ሰዎች ሁለቱም ህወሓትም ኦነግም ኢትዮጵያን ለማፍረስ ነው የሚሰሩት። አንደኛ ኢትዮጵያን ለመበታተን ነው። አሁን የሚጠይቁት በ24 ሰዓት ውስጥ የሚጠይቁት ጥያቄ እነሱ አዲስ አበባ በኦሮሚያ መካከል ስለምትገኝ ከነ 100 ኤምባሲዋ ለኦሮሞ መሰጠት አለባት። ይሄ በኢትዮጵያ ህዝብ ገንዘብ የኦሮሞ ብቻ አይደለም። እዛ አዲስ አበባ ላይ የፈሰሰው ሀብት ያለው ሀብት የሚንቀሳቀስ የማይንቀሳቀስ ይሄ ሁሉ ሀብት ሰው በራሱ ነው ያፈራው። የህዝቡ አይነቱን አናውቅም። ሁሉም ኢትዮጵያዊ ናቸው። እነሱ የሚፈልጉት ግን አዲስ አበባ ዛሬውኑ ለኦሮሞ አስረክበን ነው የሚሉት። የሆነ ይሄ ጦርነት ነው የሚፈልጉት። እርግጠኛ ነኝ እንደዚህ የሚሉትን ሰዎች አብይ ቦታ ብታስቀምጥ አያደርገውም። አንድ ይሄ ነው። ሁለተኛ ተራ በተራ አሁን እንደው አብይ ሰብስቦ የዚህ ኮሚሽነር፣ የዚህ ባለስልጣን፣ የዚህ ሚኒስትር፣ የዚህ ሚኒስትር ዴኤታ አድርጌያለሁ ቢሉት እኮ አውቶማቲካሊ ሀሳባቸውን ያቆማሉ። ስለዚህ እነዚህ ሰዎች የኢትዮጵያ ጠቅላይ ሚኒስትር ነው አሁን ተወደደም ተጠላም ይሄ ሰው 110 ሚሊዮን 120 ሚሊዮን የሚወክል ሰው ነው። ይሄን ሰው ስም ማጥፋት ማለት ዛሬ 120 ሚሊዮን ኦሮሞ ኢትዮጵያ ሕዝብ ስም እንደ ማጥፋት ይቆጠራል። ዛሬ ፕሬዚደንት ትራምፕ አለ። ለምንድን ነው የሚያከብሩት? ይተቹታል፣ professional በሆነ መንገድ። አንድ ይሄ ነው። ሁለተኛ አንድ መጥቀስ የምፈልገው
ጠቅለል እያረክ።
አዎ፣ እችን ተናግሬ ልልቀቅልህ።
እሺ።
እነ ፕሬዚደንት ኦባማ እዚህ ስልጣን ላይ ሲወጣ እነ ትራምፕ የልደት ሰርቲፊኬት ብሎ መጥተው ነበረ። አይተህ ከሆነ ኬንያ ነው የተወለደው፣ እዚህ ነው የተወለደው፣ ሀያል አይተና አብረን ሰምተናል ያለውን ግርግር። መጨረሻ ላይ ግን ዜሮ ሆነ። አሁንም እነዚህ የጠቅላይ ሚኒስትር አብይን የ birth certificate ፖለቲካ አድርጎ ሊያመጡ ይፈልጋሉ። ደብረ ጽዮንም ምንድን ህንዳዊ ነው ምናምን እያለ ነው ዛሬ። ቆይ አበዱ እንዴ? ይሄ እብደት ነው። እኔ እርግጠኛ ነኝ ጤንነት አይደለም። ስለዚህ በጣም በጣም emotional ውስጥ እንዳሰቡት ታክቲክ ከሆነ፣ ቴክኒክ ከሆነ፣ emotional ውስጥ ለመክተት ከሆነ emotional ውስጥ እንግባ እንጂ አያሸንፉም፣ ይከስራሉ። ጨርሻለሁ።
አመሰግናለሁ። በጣም ሰፋ አድርገን ያብራራው። ያው ብዙዎች እየደወላችሁ ነው። አንድ ሁለት ሰው እድል ልስጥ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ።
ያ አሁን እየተናገረ የነበረውን ሰው ማን እንደሆነ ለማወቅ ፈልጌ ነው።
ልታስፈራራው ነበር። በዚህ ሰውዬውን ሀሳብ ስጠው። እችን ስማና እስቲ።
እናንተ እግዚአብሔር ይስጣችሁ፣ ኦሮሞ ነው ብላችሁ ያስቀመጣችሁልኝ አብዮት ካሳዬ በላይነህ የሚባለው፣ እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል፣ ነገሩ ግን አብዮት ካሳዬ በላይነህ እሱ ነው እየጨረሰን ያለው።
አይዞኝ አይዞኝ። ይሄ በዚህ ነገር ነው ሀሳብ የሰጠው ወዳጄ፣ ማንነቱ ምንም አይጠቅምህም። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ሄሎ፣
ይሰማል?
ያ ዘጋብኝ። አሁን ያልኩህ እና የምታስተላልፈው ነገር እኮ የሰውዬም ስም እኮ ብታስተላልፍ ቆንጆ ነበረ፣ ስሙ ማለት ነው።
ምንድነው? አንዳንድ ሰው ጤናም የለውም እንዴ? ምን አለ ከሰውዬ ጋር ነው ሀሳብ የሰጠው ሰውዬ ነው የምትፈልገው ወይስ ሀሳብ የዶክተሩን ስም ነው የምትፈልገው? ሄሎ፣ ጤና ይስጥልን።
ሰላም ነው።
ሰላም ሰላም።
ጨረስክ እንዴ? ኦንላይን?
ኦንላይን ላይ ነኝ። መጨረሻ ደዋይ ነህ።
Alright, alright። ደስ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው። ኧረ ማይደን ነህ እንዴ?
ሁሉ ሰላም። አዎ ማይዲን ነኝ።
ኦ።
እኮ save አድርገው ብዬ ነበር። በቃ
Save አድርግ በጣም ዘነጋሁት። እንዴት ነው? በድምጽ ነው፣ ድምጽ ለየት ስለምል። እንዴት ነበረ ጾሙ? በዓሉ እንዴት አለፈ ወዳጄ?
ጾሙ አሪፍ ነበር፣ አለቀ። Still lockdown ላይ ነው ያለነው።
መቼም ለምድራችን ዱዓ በደንብ እንዳረጋችሁ ተስፋ እናደርጋለን።
ኦ በጣም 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 ወላሂ በጣም ነው ያደረግነው። እንዴት ነህ? ደህና ነህ ወይ?
ሰላም ነኝ፣ እግዚአብሔር ይመስገን። በአዲስ አበባ ደግሞ ታሪካዊ መስጊድ እየተገነባ እንደሆነ በዛ ሰሞን ሰምተናል። እንኳን ደስ አላችሁ። እስቲ ወደ ዛሬው ሀሳብ እንደው ከቁርአን ጋር አገናዝበህ ብትነግረን ደስ ይለኛል።
አዎ በጣም ደስ አየህ ደስዬ፣ እኔ ለምሳሌ እኔ አንተ ከየት ብሔር መጣ ብዬ ብጠይቅ የት ምንድን ነው የምትለኝ?
ሀዲያ ልትለኝ ትችላለህ።
ያ፣ ትክክል።
ብታምንም ባታምንም ደሱ እንዳንተ መልካ መልካም የሆነ ልጅ፣ ጠይም የሆነ ልጅ፣ አብሮን ትምህርት ቤት ተምሮ የጨረሰ ልጅ ትዝ ይለኛል። ተስፋ የሚባል ልጅ ነው። አየህ፣ በጣም ያስቃል። አየህ፣ የዘረኝነት ዝቅጠቱን ነው የሚያሳይ። ሌላ ምንም የሚያሳይ ነገር የለም። አንድ የጉራጌ አክቲቪስት ዛሬ በጣም ስለ ኦሮሞ፣ ስለ ጉራጌ በጣም የሚያወራ ልጅ፣ አማራን የሚኮንን ልጅ፣ አማራ የሚባል ብሔር የለም እና ዛሬ እንደ አጋጣሚ አንዷ ልጅ ስልጤና ምናምን ብላ ከፋፍላ ገብቷል። እሱ ስለ ጉራጌ እያወራ ሰባት ቤት ስልጤ ምናምን የሚሉ ሰዎች ደግሞ አሉ እና በጣም ተናደው እንዴት ነው የጉራጌን አንድነት ለምንድን ነው የማትሰብኩት? አየው idea አሁን እያወራን ስለ ጉራጌ ነው። ሌላ ደግሞ ስለ ሰባት ቤት ሲነሳ በጣም ተናዶ ነው እኮ ገብተዋል። እና ሳቄ መጣ። በቃ ዘረኝነት በቃ የመጨረሻው ዝቅጠት ውስጥ ነው የምትገባው። በቃ በመንደር ነው የምትከፋፈለው። ለእኔ ግን ትልቁ ነገር አብይን እወደዋለሁ በማንነቱ ማለት ነው። አብይን ቅድሙ ልጅ ከኢትዮጵያ የደወለው አዳምጥ ነበር። አብይን በችሎታው ኢትዮጵያን አይደለም አፍሪካ መምራት የሚችል ሰው ነው። ገባ? በልጧቸዋል። በሀሳብ፣ በአስተዳደር፣ በብልጽግና፣ ገባ? በኮንስትራክሽን። እስቲ አንድ የሞገተ የኦሮሞ ፖለቲከኛ ማን እስቲ ንገረኝ። አንድ ሰው የለም አይደለም? አዎ፣ የለም። አየህ፣ መጨረሻ ላይ በጣም ያሳዝናል። አየህ፣ እኔ ስለ ህወሓት፣ ስለ ወያኔ ብዙ መናገር አልፈልግም። በቃ ሰርተው የሄዱት ነገር ለእኔ የማይረሳ ታሪክ በጥቁር አሻራ ወደፊት የሚጽፈው ነው። ወያኔ ጋር ሁሉ የሚተባበር ሰው ለእኔ evil ነው። እና እነዚህ ሰዎች እያደረጉ ያሉት ነገር በሙሉ ያሳዝናል። የኦሮሞ ህዝብ እኮ ታላቅ ህዝብ ነው። ገብቶሃል? የኦሮሞ ህዝብ አንደኛ የትኛውም ብሔረሰብ ጋር የተጋባ ኦሮሞ ህዝብ ነው። እና ሁለተኛ አብዛኛው ህዝብ የሚኖርበት ከተማ እና አገር የኦሮሞ ህዝብ መሬት ነው። ያ ደግሞ የኢትዮጵያ ክልል ነው። አየህ፣ እነዚህ ሰዎች አሁን ይሄ ሰውዬ ስለ አብይ በጣም ያስቃል እኮ። አብይ ኦሮሞ ነው አይደለም? መለኪያው ምንድን ነው? አየህ፣ እነዚህ ሰዎች ለወደፊት እኮ በዲኤንኤ ነው የሚከፋፍሉት ማለት ነው። ስልጣን ላይ እንኳን ቢመጡ የ DNA checkup ይኖራል ማለት ነው ለወደፊት። አንተ አማራ ነህ፣ no, no, no፣ አንተ አማራ አይደለም፣ no, no, no፣ ከዚህ ቤተሰብ የተወለድክ ነህ። በቃ እንደዚህ የዘቀጡ ሰዎች ናቸው። ግን ደስ የሚለው ነገር ምን እንደሆነ ታውቃለህ? አሁን የኦሮሞ ህዝብ ከዳር እስከ ዳር አብይን በመደገፍ ተነስተዋል። በቃ ነቅተዋል። አዎ፣ እንግዲህ በጣም ተወዳጅ የነበረው ጀዋር ነው። ጀዋር እኛ እንዴት አድርጎ እንዳቀጣጠለው፣ እኔ ለጀዋር የነበረኝ በጣም ብዙ ብዙ ነገሮች ነበሩ፣ አክብሮት ሁሉ ነበረኝ፣ ባልስማማም ማለት ነው። ግን በቀደም በቲቪ ቀርቦ እኔ ሁለት መንግስት አለ አላልኩም ብሎ ሲናገር አያሳፍርም? አንተ በጣም ያሳፍራል። ገባህ? ይህን ያክል ነው በቃ። ጀዋር በአደባባይ ላይ በ record ተደርጎ ተይዟል። ኢትዮጵያ ሁለት መንግስት አለ፣ አንዱ የአብይ ነው፣ ሌላው የቄሮ ነው። ከዚህ ብቻ የተናገረው ነገር የለም። አየህ፣ ቄሮ ከኋላው አብሮ የሚደግፈው ነው ያልኩት ብሎ በአደባባይ አላልኩም ብሎ ሲዋሽ ያሳዝናል። በቃ እነዚህ ሰዎች እኮ ከዚህ በኋላ በቃ ምንም idea የላቸው እና እንደዚህ ያሉ trash ነገር እያወሩ ነው መኖር የሚፈልጉት። እና የኢትዮጵያ ሕዝብ ነቅቷል። ዘረኝ በብሔርተኝነት የሚለው ነገር የገማና የቆሸሸ ነገር መሆኑን አውቋል። አሁን ስለ ኦሮሞ ለምሳሌ ኦሮሞ መገንጠል የሚፈልጉ፣ ኦሮሞ ኦሮሞ የሚሉ ሰዎች ኦሮሞን ብትሰጣቸው ነገ ከነገ ወዲያ መጀመሪያ እርስ በራሳቸው ነው የሚከፋፈሉት። አሁን ትግራይ እንዳየው ነው፣ ወረዳ የወረዳ ይሁን እያሉ እንደሚጮሁት። ነገ ደግሞ ወረዳ ቢያደርጓቸው አንዱ ወረዳ ከሌላው ወረዳ ጋር የሚጣላበት ድንበር አለ። አሁን ስለ አዲስ አበባ ጉዳይ አንተ ምን ታስባለህ? አዲስ አበባን ጉዳይ እንዴት ነው የምትፈታው? ለአማራ ትሰጠዋለህ? ለኦሮሞ ትሰጠዋለህ? አየህ፣ በዘር ስታስብ ወደ መገዳደል ነው የምትሄደው። ስትገዳደል ደግሞ ለምሳሌ ይኸውልህ፣ የሶማሌው መሪ፣ የመጨረሻው መሪ ማን ነበረ ስሙ ታውቀዋለህ? ረሳሁት።
የቱ? የሶማሌ ክልል፣ ኢትዮጵያ ሶማሌ ማለት?
No, ሶማሌ የሀገሯ መሪ የነበረው ማን ነበረ?
አምባገነኑ ሲያድ ባሬ።
ዚያድ ባሬ። ዚያድ ባሬ እና ምክትሉ ይገርምሃል ከአንድ ብሔረሰብ የመጡ ሰዎች ናቸው። መጨረሻ ላይ ግን ወደ ጦር ይዘው ተጋደሉ። እነዚህ ሰዎች በ clan ተከፋፈሉ። እንደገና sub clan የሚባል ነገር መጡ። እና ኢትዮጵያን እዚህ ውስጥ ዘግጣ እንድትገባ የሚፈልጉ ሰዎች አሉ። ነገ ከነገ ወዲያ 110 ሚሊዮን ህዝብ መሳሪያ ታጥቆ ደም እንዲፋሰስና ሶማሌ ለ30 ዓመት ሊሆናት ነው፣ ሀገር የሚባል ነገር የለም። እኛ 50 ዓመትም ሀገር አይኖረንም፣ እየተጋደልን ማለት ነው። አየህ፣ ወደዛ እየመሩን ነው ያሉት እነዚህ ሰዎች። ግን ይሄ ሰውዬ የከባድ ሚዛን ሆኗል። ከዚህ በኋላ ማንም አይነቀንቀው። ስለ ለማና ስለ እሱ ልዩነት ያወራዋል። ምንም የሚያውቁት ነገር የለም። ለማ እኮ የጦር ሚኒስትር ነው። ከአሁን በኋላ እየወጣ በየደቂቃው አይናገርም። አስፈላጊ የሆነ ሰዓት ግን ወጥቶ ይናገራል ስለ ጦር፣ በቀደም እንደተናገረው ማለት ነው። ለማ ምን ነው ድምፁ ጠፋ ይለዋል። የኦሮሞ አስተዳዳሪ እኮ አይደለም። አብይም የኢትዮጵያ አስተዳዳሪ ነው። እና anyway
አመሰግናለሁ በጣም። አመሰግናለሁ በጣም ስለሰጠኸን ሀሳብ መጨረሻ ላይ ገብተህ።
እሺ ደስዬ፣ በቃ መልካም ነው። እንደው ይችን ልናገር ብዬ ነው። እስቲ እንግዲህ ለወደፊት በኢትዮጵያ ፖለቲካ ላይ ማውራት እንችላለን ጊዜ ካለ።
አመሰግናለሁ። እስቲ እናዘጋጃለን እንደዛ አይነት ነገር።
እሺ የኔ ወንድም፣ በቃ መልካም ቻው።
መልካም ጊዜ። ቻው። ተመልካቾቻችን፣ ለዛሬ ያለን ፕሮግራም ይመስል ነበረ። እንደተማራችሁ፣ ሀሳብ የሰጣችሁትም የሌላውን ሀሳብ እንደተቀበላችሁ፣ ቁም ነገር እንደቀሰማችሁ ተስፋ አደርጋለሁ። ደውላችሁ ሀሳብ ያካፈላችሁ፣ በ comment በ share ተሳትፏችሁን ያሳያችሁ የመሃል ሜዳ አድማጮች ከልቤ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ።